የባሪያ ስርዓትን የሚቃወሙ ሀሳቦች እዛ ውስጥ እነዛ ሀሳቦች ሰውን ገፍተው change ማምጣት ይችላሉ።
እዛው ባሪያ ስርዓት ውስጥ።
ማርክስ የሚለው ideas could also be like material forces once በሰዎች ዘንድ ተቀባይነት ካገኙ በኋላ። አንድ ያው ሰው ሲያወዳድር ለምሳሌ ካፒታሊዝም እና ሶሻሊዝምን የሚያወዳድረው ኪዩባን እና አሜሪካን ወይ even ራሽያን እና አሜሪካን። ይሄ sense የሚሰጥ ነገር አይደለም። ምክንያቱም ራሽያ የተነሳችበትን ቦታ እና የደረሰችበትን ቦታ፣ አሜሪካ የነበረችበትና የደረሰችበትን ቦታ ነው ማስተያየ። አሜሪካ ማለት በምንድን ነው ስሙ በባሪያ ስርዓት ሀብቷን develop ያደረገች፣ ከባሪያም ስርዓት ደግሞ አልፎ imperialist የነበረች እና ከሌሎች ሀገሮች ስትበዘበዝ የነበረ፣ መጀመሪያ in her own backyard እነ ፓናማን እነ ኪዩባን ጨምሮ፣ ከዛ እነ ፊሊፒንስን ወዘተ፣ ከዛ ትንሽ ከፍ ሲል ላቲን አሜሪካ፣ ከዛ አልፎ ደግሞ ዓለምን በአጠቃላይ ከዛ ሀብቷን ስታካብት የነበረች ሀገር። ራሽያ ማለት ደግሞ ቅድም እንዳልነው semi feudal የነበረች agrarian economy የነበራት ሀገር ነው። So ከዛ ቦታ ተነስተው እዛ industrial level መድረስ አንድ እንደ ስኬት ነው የሚቆጠረው። ግን socialism is not just about development፣ እድገት ብቻ አይደለም አይደል? Systemic ለውጥ ያስፈልጋል። ያንን systemic ለውጥ ግን ማምጣት አልቻሉም። So ያንን ማምጣት አልቻሉም። ለምን አልቻሉም? ሰፊ ጥያቄ ያስፈልጋል፣ ማለት ሰፊ ጊዜ ያስፈልጓል፣ ብዙ ማሰላሰል ያስፈልጓል። ግን የማርክስ system scientific ነው የምንል ከሆነ ማድረግ ያለብን እነዛ የነበሩባቸውን condition ኦች አጥንተን ከዛ በኋላ ለምን ያ ነገር ሊሆን አልቻለም ብለን ከዛ አንጻር ነው ማየት ያለብን። So
ተሳክቷልም
ተሳክቷልም አልተሳካምም ሳይሆን እንደ lesson ነው መውሰድ ያለብን ማለት ነው።
ሌላው ደግሞ የ oppression ይሄ historically evolve ሲያደርግ የመጣው የተበዝባዥና በዝባዥ ዓለም የመበዝበዣ መሳሪያውና apparatus ኡም እየጠነከረ ይመስለኛል የመጣው፣ አይደለም? የሚታየው የሚመስለው more liberated እየሆነ ምናምን ነው የሚመስለው፣ ግን አንዳንድ ነገሮች ደግሞ በጣም ኃይል አግኝቷል። ስለዚህ ኢምፔሪያሊዝምን መገርሰስም እንደ ድሮ ቀላል አይደለም። Slavery እንደ መገርሰስ ቀላል አይደለም ልንል እንችላለን። የኔ opinion ነው።
ዓለምን dialectically የምናይ ከሆነ ነገሮች antithesis ኣቸውን ይዘው ነው የሚመጡት ወይም opposite ኣቸውን። So every oppression በጠነከረ ቁጥር በዛው ልክ oppression ኑን ደግሞ የመገርሰሻ possibility አብሮ ይዞ ይመጣል። ለምሳሌ ቴክኖሎጂን እንደ example መውሰድ እንችላለን። አሁን surveillance capitalism ውስጥ ነን ያለነው። ቴክኖሎጂን በመጠቀም፣ social media ን፣ data ን ምናምን በመጠቀም oppression፣ ጭቆና፣ ቁጥጥር ወዘተ ወዘተ የምንላቸው ነገሮች በጣም ዳብረዋል እንላለን። በዛው ልክ ግን ደግሞ ቴክኖሎጂም avenue መንገድ ነው organize ለማድረግ፣ oppression ን challenge ለማድረግ፣ overthrow ለማድረግ። አንድ እሱ ነው። ያው ሁለት እንዳልነው የራሱ ተቃርኖዎችም ስላሉ የኢምፔሪያሊዝም ለምሳሌ በጣም መጨመር ራሱ ይዞት የሚመጣው ተቃርኖ አለ። ከዛ በተጨማሪ ደግሞ limit ኦችም አሉት፣ ገደቦች አሉት። ለምሳሌ ያው ለጊዜው at least ያለችን ዓለም አንድ ነች። ስለዚህ ሁለት imperialist power ኦች ዓለም ላይ ቢኖሩ ካፒታሊዝም still ማደግ ስላለበት በሁለቱ መሀል የሚኖረው ሽኩቻ የሚፈጥራቸው moment ኦች አሉ። ካፒታሊዝምን ለመቃረን የራሽያው አብዮት የተከሰተው በ World War One ጊዜ፣ ይሄ የዓለም ጦርነት፣ የመጀመሪያው የዓለም ጦርነት ጊዜ ነው። የመጀመሪያው የዓለም ጦርነት ማለት imperialist power ኦች compete እያደረጉ በነበሩበት ጊዜ፣ ያ ራሱ የሚያመጣው የራሱ እንትን አለው ማለት ነው።
ሌላ ደግሞ materialism ignore ያደረገው፣ በበቂ ሁኔታ consider ያላደረገው፣ ከ material condition ውጪ የሰውን ልጅ ታሪክ influence እያደረገ driving force ሆኖ የቀጠሉ ሌሎችም ሀሳቦች ይኖራሉ እና ሃይማኖቶች፣ culture ኦች ምናምን። እና ለምሳሌ እነዚህ ነገሮች በተግባርም ሳይጥ ምንድን ነው ለእድገቱ አብዮቱን እንዳይሳኩ ጎታች ነገሮች ሆነው አገልግለዋል። ለምሳሌ የ USSR አንድ አደጋ የነበረው የራሽያ nationalism ም ነው። የ nationalism እና ሌሎችም nationalist ኦች መፈጠራቸው እና መበታተኑ አይደለ? እና ብዙ ጊዜ ይሄ ራሽያ ብቻ አይደለም፣ even በኢትዮጵያ በ66ቱ አብዮት የብሔርም interest ነበረ፣ የሃይማኖትም የመደብ ምናምን ወደ ብሔሩ አጋድሎ ተጠልፎ ትግሉ አብዮቱ በዛ መልኩ ተከስቷል። እና እነዚህ ነገሮች በአግባቡ consider አለማድረጉ or ከማርክሲዝም አንጻር ብቻ ሳይሆን ስህተት አይደለ ወይ?
Okay, so
አንድ ክፍተት አይደለ ወይ ማርክሲዝም?
በሁለት ጥያቄ አድርገን እንየው። የመጀመሪያው ከ material relations ባለፈ የሰው ልጅን አብዮትንም ይሁን social change ንም drive የሚያደርጉ ሌሎች ሀሳቦች ጥያቄ ነው። Of course አሉ፣ ሃይማኖትም ወዘተ። So ይሄ historical materialism የሚለው ነገር እኚህ ምንም influence የላቸውም ወይም የሉም ወይም ደግሞ ጥቅም የላቸውም ሳይሆን እነዚህ መሰረቱ የሚሆነው material production ነው። So እንደ ምሳሌ ለማንሳት የባሪያ ስርዓትን ብንወስድ የባሪያ ስርዓት economic production በባርነት በባሪያዎች ይካሄዳል። ነገር ግን እሱን ተከትሎ legal system build ይደረጋል። ባሪያዎች እንዲህ ናቸው፣ እንዲህ መሆን አለባቸው ወዘተ የሚለው እሱ ያ system፣ ያ legal system ደግሞ መልሶ economic ስርዓቱንም ይቃኘዋል ማለት ነው። የሁለቱ አለመጣጣም በሚመጣበት ጊዜ ደግሞ የባሪያ ስርዓቱን ተቃውሞ የሚመጡ social reformer ኦች ሊኖሩ ይችላሉ። ይሄ social reform ኡ ልክ አሁን ሶሻሊዝም ወይም ደግሞ ሊበራሊዝም philosophically ፊውዳሊዝም ውስጥ እንደተወለደ ሁሉ ገና capitalist mode of production እያበበ እንደነበር፣ ማለት ገና መሬት ሳይዝ already ሀሳቡ ፊውዳሊዝም ውስጥ እንደተወለደው ሁሉ የባሪያ ስርዓትን የሚቃወሙ ሀሳቦች እዛ ውስጥ እነዛ ሀሳቦች ሰውን ገፍተው change ማምጣት ይችላሉ። ማርክስ የሚለው ideas could also be like material forces once በሰዎች ዘንድ ተቀባይነት ካገኙ በኋላ፣ ምክንያቱም ሰዎች ናቸው ultimately ታሪክን ወደፊት የሚገፉት። ስለዚህ አንድ ሀሳብ በሰዎች ዘንድ ተቀባይነት ሲያገኝ ያ ሀሳብ
ከ materialism ያልፍና
material force ይሆናል፣ ታሪክን መቀየር ይችላል ማለት ነው። ሶሻሊዝም ራሱ ካፒታሊዝም ውስጥ ያለ ሀሳብ ነው ለጊዜው አይደለ? ማርክሲዝም ራሱ ሀሳብ ነው። የሀሳብ ሰዎች ዘንድ ተቀባይነት ሲኖረው ነው እንትን የሚለው። So ሁለቱ መስተጋብር አላቸው። ግን primary የሆነው ወይም ደግሞ ዋነኝነት influence የሚያደርገው ግን የ material የምርት ስርዓቱ ነው ማለት ነው። የምርት ስርዓቱ በሌለበት ማለት ወይም ደግሞ የምርት ስርዓቱ ባልተመቻቸበት ሁኔታ አንዳንድ ሀሳቦችን ማሰብ ሁላ የማይቻልበት ሁኔታ አለ ማለት ነው። So አሁን for granted የምንወስዳቸው አንዳንድ ሀሳቦች ለምሳሌ ፊውዳሊዝም ጊዜ ምንድነው liberty፣ equality ምናምን የሚባሉ ሀሳቦች ያልነበሩት የምርት ስርዓቱ ስለማያመቻቸው ነው። ግን የሁለት ይሄ ምርት ስርዓቱ አድጎ የሆነ ቅራኔ ሲፈጥር እነዚህም ሀሳቦች አብሮ ሊመጡ ይችላሉ። So primary የሚሆነው የምርት ስርዓቱ ወይም material condition ኦቹ ናቸው እንጂ ሀሳቡ influence ማድረጉ አይቀርም። ሁለተኛው ከነዚህ ሀሳቦች መሀል እነ nationalism፣ እነ
religion፣
Religion፣ even ይሄ የጾታ ጥያቄ ምናምን ራሳቸውን የቻለ position አላቸው፣ ቦታ አላቸው። So oppression is not just የመደብ oppression ብቻ አይደለም። መለየት ያለብን ጭቆናና ብዝበዛ ይለያያሉ። ብዝበዛ ከ material condition ጋር፣ ከኢኮኖሚ ጋር የሚገናኝ ነው። Oppression ግን ከ superstructure፣ ከ legal system ኡ፣ ከባህል፣ ከወዘተ ጋር የሚገናኝ። ልክ ሀሳብ ወይም ደግሞ ይሄ superstructure ኡ ያለው legal system ኡ፣ ባህል ምናምን ያለው ከ material ኡ እንደሚነሳ ሁላ oppression ም ከ material ወይም ከ exploitation ይነሳል ማለት ነው። So አንድ ጥሩ example የሚሆነው ባርነት። So ባርነትና ዘረኝነትን አንድ ላይ ማየት እንችላለን። So አውሮፓውያን አፍሪካ መጥተው ባሪያ ሲፈልጉ ጥቁሮች ከኛ ያነሱ ናቸው ምናምን የሚል ይሄ ዘረኝነት እንትን ገፋፍቷቸው አይደለም። በዋነኝነት labor ስለፈለጉ፣ ጉልበት ስለፈለጉ፣ አሜሪካ ውስጥ ያገኟቸውን የወርቅ እንትኖች፣ ማዕድኖች ቆፍሮ የሚያወጣ፣ ምክንያቱም የአሜሪካን population ኑ decimate ስለተደረገ። ግን አንድ population ሌላም population ለ100 ዓመታት በባርነት ገዝቶ እኔ በላይ ነኝ ሳይል አይወጣም፣ ወይም ያ ስሜት ሳያድርበት አይወጣም። So ያንን justify ለማድረግ፣ ባርነቱን justify ለማድረግ እራሳቸውም ደግሞ equality፣ liberty ምናምን fraternity እያሉ በዚህ በኩል ግን ሌሎች ሰዎችን በባርነት እየገዙ ስለሆነ ለራሳቸው ራሱ ያንን ለማስማማት የተለያዩ አይነት ይሄ የዘረኝነት አስተሳሰቦች፣ social Darwinism፣ evolve ስላላረጉ ነው፣ የበታች ስለሆኑ ነው፣ ገና ሰው ስላልሆኑ፣ እኚህን ሀሳቦች develop አረጉ ማለት ነው። እሱን ተከትሎ ደግሞ racial oppression ይመጣል ወይም የዘር ጭቆና ይመጣል ማለት ነው። Exploitation ኑ ያንንም ያመጣል። ተመሳሳይ በጾታ የምናየው የወንድና የሴት relationship በዋነኝነት የ exploitation relationship ነው።
ቅድም ስለ labor power ስናወራ ወይም ጉልበት፣ አንድን ሰው ጉልበት ለመተካት የሚያስፈልጉ ነገሮች ምግብ፣ መጠለያ፣ ልብስ ምናምን ወዘተ ብለናል። እነዛ ያ ልብስ መታጠብ አለበት፣ ያ ምግብ መብሰል አለበት፣ ቤቱ መጽዳት አለበት ወዘተ ወዘተ። ይህንን አብዛኛውን ጊዜ የሚያደርጉት ሴቶች ናቸው። በተወሰነ ደረጃ exploitation በወንድና በሴት ጾታ መሀል exploitation አለ። ያንን exploitation ተከትሎ ደግሞ ስለ ሴቶች የሚመጡ ሀሳቦች አሉ ማለት ነው። ሴት ልጅ kitchen ነው መቆየት ያለባት፣ እንዲህ ነው ስራዋ፣ እንዲህ ነው መሆን ያለበት ወዘተ። ከእሱ ጋር ተያይዞ ደግሞ oppression ይመጣል ማለት ነው፣ ጭቆና። So ሁለቱ የምንነጣጥላቸው ነገሮች አይደሉም። National እንትኖች የሚመጡትም ከ exploitation ጋር ነው። ይሄ national oppression ከ exploitation ጋር ተከትሎ ነው የሚመጣው። So nationalism በተፈጥሮ በተፈጥሮ ሳይሆን በታሪክ ሂደቱ የቡርዥዋዚ እና የ petty bourgeoisie የምንለው ወይም ደግሞ የከበርቴ እና የንዑስ ከበርቴ፣ የካፒታሊስቱ እና የትንሹ ካፒታሊስት የእነሱ ፕሮጀክት ነው። እነሱ ወይ በ feudal system ወይ በ colonial system ወይ በሌላ capitalist system የሆነ የአንድ ማህበረሰብ፣ nation የምንለው ማህበረሰብ፣ ተመሳሳይ የሆነ economic life ያለው ማህበረሰብ ካፒታሊስቶች ተረግጠው በሚቆዩበት ጊዜ፣ ማደግ በማይችሉበት ጊዜ nationalism ን ተጠቅመው የራሳቸውን ማህበረሰብ አስተባብረው ያንን ጭቆና ለመጣል የሚያደርጉት ፕሮጀክት ነው ማለት ነው። So once እሱን ካደረጉ በኋላ ግን reactionary ይሆናል። So ራሽያ ውስጥ የተከሰተው አሁን opposite፣ it's not ይሄ እንትኑ አይደለም፣ ቡርዥዋዚው አይደለም nationalism ን እንደ ፕሮጀክት ይዞ የተነሳው፣ ሶሻሊስቶቹ ናቸው። ሶሻሊስቶቹ right of nations to self determination ምናምን ብለው ኢንስቲትዩት ካደረጉ በኋላ ነገር ግን already ካፒታሊስት ስርዓቱን አልፎ ሶሻሊስት ስርዓት ውስጥ ለመግባት እየተሞከረ ወደ ካፒታሊዝም የሚሄድን ፕሮጀክት መውሰድ ሶሻሊዝሙን ወደ ኋላ መጎተት ነው። እዚህ nationalism ራሽያ ውስጥ በሚገለጽበት ጊዜ ወደ ኋላ ጎታች እንጂ ወደፊት ተራማጅ አልሆነም ማለት ነው። ስለዚህ መልሶ ይሄ ራሽያ የሶቪየት ዩኒየን ሶሻሊዝም collapse አድርጎ ወደ ካፒታሊዝምም እንዲመለስ አድርጎታል ማለት ነው። እዛ ውስጥ እያበቡ የነበሩት capitalist element ኦች nation ን ተጠቅመው ከ socialist system ኡ ወደ capitalist system ኡ ለመመለስ ተጠቅመውታል ማለት ነው። So ይሄ exploitation፣ oppression የተያያዙ ነገሮች ናቸው። በዛው ልክ ደግሞ nationalism ምናምን የምንላቸው ነገሮች በታሪክ ሂደት develop እያደረጉ እየተለወጡ፣ አንዴ progressive የነበረ ወይም ደግሞ ተራማጅ የነበረ ነገር ከነበረ ከትንሽ ጊዜ በኋላ ደግሞ system ኡ ወይም ደግሞ ሁኔታዎች ሲቀየሩ ጎታች የሚሆንበት ሁኔታ ይፈጠራል ማለት ነው። So እውነት ለመናገር ያው ማርክሲዝም በተወሰነም ደረጃ እዛ ጋር gap አለው። Nationalism ን በስነ ስርዓት አትኩሮት ሰጥቶ አላየውም፣ አልተረዳውም። ያ ግን አስፈላጊ ነገር ነው። Again ሳይንስ ነው ካልን ያንን expand ማድረግ ስራ የሚሆነው የማርክሲስቶች፣ የማርክሲስት theoretician ስራ ነው የሚሆነው ማለት ነው። Especially now ይሄ nationalist sentiment አውሮፓ ውስጥም በጣም እያበበ ነው። ከአውሮፓም አልፎ ደግሞ አፍሪካ ውስጥም በጣም እያበበ ነው። ዓለም አቀፍ ላይም ይሄ anti colonial movement especially ከፓለስቲን ጋር ተያይዞ ወዘተ በጣም ተጠናከሩ በሚመጣበት ጊዜ እንዴት ነው ከእነዚህ nationalist system ምንድን ነው ስሙ sentiment ኦች ጋር ማርክሲዝም ራሱን የሚያስማማውም የሚያያቸውም የሚለውን ማየት ይኖርብናል ማለት ነው።
ሌላው ማርክሲዝም consider አያደርገውም የሚባለው ነገር አሁን ካልናቸው oppression ወይም ደግሞ ሰውና society ግንኙነት ያለፈ ሰው ወደ ራሱ የሚያያቸው ደግሞ ፍልስፍና ነገሮች አሉ። Existentialism or እነዚህ አይነት ሙከራዎች individual ናቸው እና እነዚህ ነገሮች social animals እና or በ production ኑ ብቻ ከሰዎች ጋር የሚገለጽ ስለሚያደርገው meaning ን የመፈለግ ምናምን ይሄንን ዝም ብሎ እንደ ጥቂት ሰዎች ሀሳብም ሳይሆን።
የመጀመሪያው ጥያቄ ማርክሲዝም እንዴት individual philosophy ዎችን ወይም ሰዎች ከማህበራዊ መስተጋብር ውጭ በግላቸው ከተፈጥሮ ከህይወት ጋር የሚያደርጉትን መስተጋብር እንዴት ያየዋል? እንደ ማህበራዊ ሳይንስ ማለትም focus ኡ ማህበረሰብ፣ የማህበረሰብ እድገት development፣ የታሪክን ሂደት ማጥናት ስለሆነ እነዚህ philosophy ዎች ጋር ብዙም interaction አይኖረውም። Of course እነ ሳርትራ ምናምን እኚህን philosophy ዎች ለማጣመር ሞክረዋል። ከዛ ባለፈ ግን የእነዚህ philosophy ዎች እውነት የሰው አስተሳሰብ ሀሳቡ እንዴት ነው፣ ከተፈጥሮ ጋር ያለው መስተጋብር ምንድን ነው ምናምን የሚሉትን ጥያቄዎች የሚመልሱ ከፍልስፍና ውጭ ደግሞ ሌሎች ሳይንሶችም ስላሉ psychology፣ neuroscience ወዘተ እነሱ handle ያደርጉታል በተወሰነም ደረጃ። ስለዚህ focus ኡ mostly ማህበረሰብ መስተጋብር ነው። ከዛ ባለፈ ግን እነዚህ individual ፍልስፍናዎች ከማህበረሰብ መስተጋብር ጋር እንዴት ነው አብረው የሚሄዱት ወይንም ደግሞ እንዴት ነው develop የሚያደርጉት የሚለውን ማየት አንድ የራሱ የቻለ የማርክሲዝም አካል ነው። ቅድም እንዳነሳነው አሪስቶትል፣ አሁንም ወደ እንትኑ ስንመለስ ባርነት ተፈጥሯዊ ነው ምናምን የሚሉ ፍልስፍናዎች አሉት። ከዛ ባለፈ ግን ሌሎችን ፍልስፍናዎቹ ካለበት ማህበራዊ ስርዓት የሚመነጩ ናቸው የሚሆኑት። የነ ማርክስ አንድ predecessor የሆነ የሄግል ተማሪ ፊዮርባክ አንድ የሚላት አባባል አለ። ሰው ልጅ ጎጆ ውስጥና ቤተ መንግስት ውስጥ የሚያስበው ሀሳብ የተለያየ ነው። ይሄ even existentialism ምናምን የምንላቸው ነገሮች ራሱ ከአንድ ሰው ማህበረሰብ ውስጥ ካለው ቦታና position የሚመነጩ አይነት አስተሳሰቦች ናቸው ማለት ነው። ሁለተኛው ጥያቄ ደግሞ ይሄ የሰው ልጅ ተፈጥሮ፣ human nature። Human nature ካፒታሊስቶቹ እንደሚሉት እንትን ብቻ አይደለም፣ ፉክክር፣ ስግብግብነት ምናምን greed ምናምን ብቻ አይደለም። ልክ በዛው በተቃራኒ ደግሞ non Marxist ሶሻሊስቶች እንደሚሉት utopian ኖችም ይሁን አንዳንድ anarcho communist የሚባሉት አሉ፣ የነ ክሮፖትኪን ተማሪዎች ምናምን፣ እነሱ እንደሚሉት የሰው ልጅ collaboration፣ ትብብር ምናምን ተፈጥሯዊ እንትኑ ሆኖ ካፒታሊዝም እሱን ተጭኖት ያለው አይነት ነገር አይደለም። በማርክሲዝም ልክ አስተሳሰብም በ material condition እንደሚዋጀው ሁላ የሰው ተፈጥሯዊ ባህሪውም በ material condition የሚደገፍ ነው። ማለት አንዳንድ system ኦች ምንድን ነው፣ ለምሳሌ primitive communalism የምንለው system ላይ የሰው የማምረት አቅም በጣም ትንሽ ነው። የሚመረተው ምርት በጣም ትንሽ ነው። ስለዚህ በመሀል አንድ ስግብግብ ካለና ሁሉንም ነገር ተሻምቶ የሚበላ ሰውን ምግብ የሚያሳጣ ሰው ካለ ወይ ከማህበረሰቡ ይወገዳል ወይ ወዘተ። ያ ስግብግብነት ብዙም የማይታይበት ማህበረሰብ ይሆናል ማለት ነው። ይህም በ actual reality ላይ ለምሳሌ ይሄ አውሮፓውያን explore አድርገው ፈረንሳውያን especially Jesuits ምናምን የሚባሉት Amerindians የሚባሉት ይሄ አሜሪካ continent ላይ የሚኖሩትን Native አሜሪካኖችን encounter ሲያደርጉት የጻፉት ነገር ነው። እነሱ ጋር እንደ አውሮፓ ውስጥ የሚታየው አይነት ስግብግብነት ወዘተ ወዘተ አይታይም። ምክንያቱም እነሱ እየኖሩበት የነበረው የአኗኗር ስርዓት primitive communalism ወይም ደግሞ communalism ነበረ። በጋራ ነው፣ ምርት በጋራ ነበረ፣ distribution በጋራ ነበረ። ስለዚህ በመሀል ሰው መስገብገብ ከተስገበገበ እንትን ይላል።
Conditioned ነው።
Conditioned። So እንደዛም ሆኖ ግን ከሌላ ለምሳሌ አንድ የ Native American ጎሳ ከሌላ Native American ጎሳ ጋር ጦርነት ገጥሞ ምናምን ሊቃማ ይችላል ምናምን። የጦርነት አይነቱ ቢለይ ራሱ አውሮፓ ውስጥ እንዳለው አይነት destructive ባይሆን ራሱ እዛ ጦርነት ተገጥሞ ምናምን ሊኖር ይችላል። የባሪያ ስርዓትም የነበራቸው እንትኖች አሉ በዛው እንትን ውስጥ። ግን ባሪያቸውን ከራሳቸው ጎሳ ሳይሆን ከሌላ ጎሳ ነው የሚያመጡት በጦርነት ይሁን በምን። So ይሄ እዛ Native አሜሪካኖቹ naturally ጥሩ ደግ ምናምን ስለሆኑ ሳይሆን social system ኡ ነው የመጣው። ሁለተኛ ደግነትንም ትብብርንም greed ንም በአንድ social system ውስጥ እናገኘዋለን። So የማርክስ focus ምንድነው? ሰው ልጅ ተፋቅሮ ተዋዶ ምናምን ተዛዝሎ ወዘተ እንዲኖር አይደለም ሀሳቡ። Greed ን ማጥፋት ሳይሆን ይሄ የመደብ ስርዓትን ማጥፋት ነው። So ሰው በዕለት ተዕለት ኑሮ ስግብግብ ሊሆን ይችላል። ለምሳሌ ያለውን ነገር ላያካፍል ይችላል። ከጎረቤቱ ተደብቆ ሊበላ ይችላል። ድግስ ሲደግስ ሙዚቃ ላይከፍት ይችላል፣ ጎረቤት ሰምቶ እንዳይመጣ ብሎ ምናምን። ያ የራሱ የሰውየው የባህሪ ጉድለትም ልንለው እንችላለን፣ የሰውየው nature ም ልንለው እንችላለን ምናምን። ያ ግን ያ ባህሪ ወይም ያ nature political፣ social፣ economic አንድምታ የለውም። ምንም እዛ ላይ ምንም የሚያደርገው influence የለም። ግፋ ቢል ያው ከጎረቤቱ ጋር ቢያቀያይም። So under capitalist system ም ሊሆን ይችላል፣ feudal system ም ላይ ሊሆን ይችላል፣ socialist system ም ላይ ሊሆን ይችላል። ሰው ስግብግብ ሊሆን ይችላል ወዘተ ምናምን። ያንን ማስወገድ ሳይሆን ሀሳቡ political እና economic ስርዓቱን ከመደብ ስርዓት አውጥቶ ሰዎች የማምረቻ መሳሪያዎችን እንደተባባልነው በጋራ own የሚያደርጉበት፣ በጋራ ባለቤት የሚሆኑበት ስርዓትን ማስቀመጥ ነው። በዛ ስርዓት ውስጥ ለምሳሌ በጋራ የተመረቱ ምርቶች አሉ። ከዛ የጋራ ምርቶች ላይ ሰው ተስገብግቦ ብዙ ሊወስድ ይችላል። ያንን ማህበረሰቡ ነው እንደየ ምርት አቅሙ፣ ለምሳሌ ብዙ ከተመረተ የሆነ ወድቆ የሚገኝ አይነት ያክል ምርት ካለ አንድ ሰው የፈለገውን ያክል ቢወስድ ማህበረሰቡ ዞር ብሎ ላያየው ይችላል። ምርት ግን በጣም ውስን ከሆነ ደግሞ ካለው need አንጻር ሊያስቆመው ይችላል ማለት ነው። ይሄ የሰውን ሳይኪ ምናምን መለወጥ ሳይሆን ማህበራዊ system ኡ ላይ ነው የማርክሲዝም focus ማለት ነው።
እሺ፣ ሌላው ደግሞ እነዚህን ነገሮች የሚያደራጀው central ሆኖ ማለት ነው። ለምሳሌ ሌኒን Vanguard Party ብሎ የመሰረተው ራሱ ልክ ፊውዳሎቹ ተክተው የመጡት ካፒታሊስቶች ተመሳሳይ አይነት ጭቆና በተለያየ መንገድ እንዳደረጉት Vanguard Party ው dictator ሊሆን ይችላል አይደለም። ይሄ በተግባር የሚታይ ነው አይደለ? እና ይህንን በምን እናስቆመዋለን? ይሄ እንዳይፈጠር ወይም ደግሞ ይሄ ማርክሲስታዊ ነው ወይ? ይህን የመከላከል ወይም ይህን gap የመድፈን ምን መንገድ አለው?
Theory ውን አንደኛ analyze ማድረግ መቻል አለብን። Theory እና practice ወይም theory እና ልምምድ በማርክሲዝም የተቆራኙ ነገሮች ናቸው። Theory ውን በልምምድ እንፈትሸዋለን። ከዛ ለምሳሌ theory ው ያሰበው ወይም ለማሳካት የፈለገው ነገር አለ። Practice በምናደርግበት ጊዜ የሚያመጣው ለምሳሌ ያሰብነውን ነገር ከሆነ ያላመጣልን theory ውን እናስተካክላለን። ያሰብነውን ነገር ከሆነ ደግሞ ያመጣልን theory ው ልክ ነው ማለት ነው። ማንኛውም ሳይንስ እንደዛ ነው የሚያደርገው። በማርክሲዝምም ለምሳሌ እነ ሌኒን Vanguard Party መሰረቱ። Vanguard Party ሄዶ ሄዶ ከምንድነው ስሙ ቆምለታለሁ ካለው ህዝብ ሰራተኛ መደብ በተቃራኒው ቆመ። ስለዚህ እንዴት ነው ያንን የምናስተካክለው? አንዳንድ ማርክሲስቶች ምን ይላሉ? ይሄ የማኦን philosophy የሚከተሉ ማርክሲስቶች ለምሳሌ mass line ይላሉ። ስለዚህ Vanguard Party ው የሚያደርገውን ነገር በሙላ መጀመሪያ ወደ ህዝቡ ይወስዳል። ከዛ ደግሞ ህዝቡ ጋር ካሳወቀ በኋላ ከህዝቡ የሚወስደውን ነገር አስተካክሎ ድጋሚ እያደረገ update እያደረገ theory ውን እያስተካከለ መልሶ ወደ ህዝብ እያለ የሚሄድበት ስርዓት ሊዘረጋ ይችላል ይላሉ ወዘተ። ከዛ ባለፈ ግን dictator ሊሆኑ ይችላሉ ስንል እኚህ vanguard ወይም ደግሞ ይሄ revolutionary cadre የምንለው የእነሱን ይሄ አሁንም personal temperament ወይንም ደግሞ ባህሪያቸውን አይደለም ማየት ያለብን። እንትና ሌኒን ወይ ስታሊን ወይ እንትና ወይ ክሩስቼቭ ወይ ካስትሮ ወይ whoever ክፉ ሰው ስለሆነ፣ ጨካኝ ስለሆነ ምናምን የሚለውን አይደለም ማጤን ያለብን። የምንነሳው ልክ ማህበረሰብን ስናጠና ከሰዎች ሀሳብ እንደማንነሳው ሁሉ ከሰዎች personality ም አንነሳም። የምንነሳው ከ condition ኦቹ ነው። Condition ኦቹ ደግሞ እንደተባባልነው economic condition ኦች ፖለቲካውን፣ ማህበረሰባዊን ሁኔታ የሚወስኑት በዋነኝነት የሚወስኑት ሳይሆን የሚመሩት እነሱ ናቸው። So capitalist የሆነ economic condition የሚገለጽባቸው የተወሰኑ ነገሮች አሉ። Private property፣ generalized commodity production እና wage labor የምንላቸው ነገሮች። Private property ማለት ንብረትን በግል መያዝ፣ እሱን ለምሳሌ Soviet Union ን እንደ example እንውሰድ እና በሱ ጊዜ ለማስቀረት ችለዋል። ምክንያቱም ይሄ በ political action የሚደረግ ነገር ነው። ግን ለምሳሌ generalized commodity production ወይም ይሄ ጠቅላላ የሆነ የሸቀጥ ምርትና wage labor ወይም ይሄ በደሞዝ የሚሰራ labor፣ ሰራተኛው ጉልበቱን ሽጦ ደሞዝ የሚያገኝበት system፣ እሱን ማስቀረት ግን ኢኮኖሚያዊ base ያስፈልገዋል። So ያንን base build ማድረግ ካልቻሉ ግን ይህንኑ የካፒታሊስቱን relations of production በ capitalist economic activity reproduce ወይንም ድጋሚ እየፈጠሩት ይሄዳሉ ማለት ነው። አንድ ለምሳሌ generalized commodity production ስንል under capitalism ነገሮች የሚመረቱት ለመሸጥ፣ ለመለወጥ ነው። ሸቀጥ ናቸው ማለት ነው፣ commodity ናቸው። Under socialism ግን የማህበረሰቡን ፍላጎት ለማሟላት፣ need ለማሟላት ነው የሚመረቱት። ነገር ግን አንድ ሀገር ለብቻዋ ሶሻሊስት ከሆነች ማህበረሰቡ የሚያስፈልገውን ነገር ሙሉ ለሙሉ ለብቻዋ አምርታ፣ ከዓለም ተገልላ አምርታ ማቅረብ አትችልም። ስለዚህ commodity produce ማድረግ አለባቸው ወይም የሚሸጥ ነገር produce ማድረግ አለባቸው። ያንን የሚሸጥ ነገር ለሌላ ሀገር ሽጠው ከዛ በሚያገኙት ወዘተ በሱ ንግድ ነው ሀገራቸውን ማሳደግ የሚችሉት። ያ በተጠናከረ ቁጥር ወይ በበዛ ቁጥር ወይ በቆየ ቁጥር ምን ይፈጠራል? ሰራተኞቹ ከሚያመርቱት commodity በማህበረሰብ ደረጃ ራሱ ጥቅም ቢያገኙ ወይም የማህበረሰብ እድገትም ቢኖር፣ ነገር ግን ያን commodity ልክ እንደ ካፒታሊስቱ system እየተወሰደ እየተሸጠባቸው ነው። ስለዚህ መስራት ለምሳሌ 8 ሰዓት ሰርተው የሆነ commodity ማምረት ቢኖርባቸው፣ ነገር ግን እነሱ 4 ሰዓት መስራት ቢፈልጉ ያ ግጭት ይኖራል። ሰራተኛውና መንግስት፣ መንግስት ማለት ያንን commodity አውጥቶ ገበያ ላይ፣ ዓለም አቀፍ ገበያ ላይ እየሸጠው ያለው አካል ግጭት ውስጥ ይገባሉ፣ ወዘተ ወዘተ። Capitalist system ኡን reproduce ያደርጋል ማለት ነው። ስለዚህ focus ኡ የሚሆነው አንድ እንዴት ነው socialist system ኡ global መሆን የሚችለው? Global እስካልሆነ፣ በአንድ ሀገር የሚወሰን ከሆነ ደግሞ እኚህ የ capitalist economic activity ያላቸው commodity production፣ ሸቀጥ ማምረት እና wage labor አድገው አድገው መልሰው የካፒታሊስት ስርዓቱን እንዴት ነው reproduce የማያደርጉት የሚለውን ነገር ማርክሲስቶች ከድሮ socialist experiment ኦች አይተው ትምህርት ወስደው ማስተካከል ነው ያለባቸው። እንዳልኩት ለምሳሌ የ mass line አንዱ መንገድ ሊሆን ይችላል ማስተካከያ ወዘተ። ባጭሩ ይህን ይመስላል ማለት ነው።
ሌላው ደግሞ state capitalism በ national ደረጃ ስናየው against Marxism ያለ፣ ከ global imperialist power አንጻር ደግሞ ካየነው ይህንን balance የሚያደርግ አካሄድ ነው። እና ብዙ ጊዜ ሌላው የተሳሳተ ነገር ምንድነው፣ ኢምፔሪያሊስት ሲባል የግድ ከአሜሪካ ብቻ የሚመጣ ወይ ከዛ አቅጣጫ ብቻ የሚመጣ አድርገን እናየዋለን ወይም ተደርገው የሚታሰብበት ሁኔታ አለ። ግን ራሽያም ቻይናም የዚ አይነት inclination አላቸው። ከጊዜ በኋላ ያንን መሆናቸውም አይቀርም። እና የቻይና በተለይ ለምሳሌ እድገት የመጣው ደግሞ በ state capitalism ነው። እና ይሄ ወዴት ነው የሚያድገው? ልክ እንደ middle class ወይ ልናየው እንችላለን መሰለኝ፣ በግለሰብ ደረጃ ሲሆን ወደ አንዱ መሄድ አለበት። እንደ መደብ በዚህ ተቃርኖ ውስጥ መቀጠል አይችልም። ስለዚህ ወዴት መሄድ ይመስልሃል? ወይም
So state capitalism አንድ ሶሻሊዝም ላይ ያለ ትልቅ misconception ሶሻሊዝም ማለት መንግስት ሁሉንም ነገር ተቆጣጥሮ እንትን ሲል፣ ምግብ ሰውን ሲመግብ፣ መንግስት ከሰማይ መና አውርዶ ሲመግበን ምናምን የሚሉ ሀሳቦች ናቸው ሶሻሊዝም ማለት። ያ የተሳሳተ አመለካከት የሆነው አንድ ይሄ መንግስት የሚባለውን ነገር፣ state የሚባለውን ነገር ከ economic system ኡ ነጥሎ ከማየት የሚመጣ ነገር ነው። መንግስትና economic system ኡ የማይገናኙ፣ መንግስት ራሱን የቻለ ለብቻው የሆነ ቦታ ያለ፣ economic system ኡ ደግሞ እዚህ እኛ መሬት ላይ ያለ፣ መንግስት economic system ኡን የሚቆጣጠር ወይ እንትን የሚል አድርገን የምናይበት ነገር ነው። ግን የሚነጣጠሉ ነገሮች አይደሉም። ለምሳሌ በፊውዳል ስርዓት ጊዜ መንግስት የፊውዳል ባላባቶቹ መንግስት ነበረ። ከእነሱ ጋር ነጥለን የምናየው ነገር አልነበረም። Even ንጉስ absolute monarchy በሚኖርበት ጊዜ ራሱ absolute monarchy ው የፊውዳሎቹን ፊውዳሊዝሙን ስርዓት አስይዞ የሚመራ፣ ስርዓት የሚያስይዝ፣ አንዳንዴ ደግሞ መስመር ሲስቱ የሚያስተካክል፣ ግን ዞሮ ዞሮ feudal system ኡን የሚያሳልጥ፣ በሁለቱ መደቦች በፊውዳል እና በገባሩ መሀል ያለውን እንትን፣ በሁለቱ ብቻ ሳይሆን በአጠቃላይ ባሉት መደቦች መሀል ያለውን መስተጋብር የሚጠብቅ፣ በዋነኝነት ደግሞ የመደብ ስርዓቱን ባለበት የሚያቆይ ወይም የሚያጠናክር system ነው። ስለዚህ መንግስት ሶሻሊዝምን አመጣ ለማለት ያ መንግስት ሶሻሊስታዊ መንግስት መሆን አለበት። ሶሻሊስታዊ መንግስት ማለት ምን ማለት ነው? ሰራተኛው መደብን የሚወክል የሰራተኛው መደብ መንግስት መሆን አለበት። የሰራተኛው መደብ መንግስት ለመሆን ደግሞ የሰራተኛው መደብ ፍላጎት የሚያሟላ፣ የሰራተኛውን መደብ ድምፅ ሊሰማ የሚችል መንግስት መሆን አለበት። ስለዚህ ማንኛውም መንግስት ለህዝቡ ስለመገበ ወይ ምናምን socialist system ልንለው አንችልም። በካፒታሊዝም ስርዓት መንግስት የካፒታሊስት ሰዎች
ውግንና
ውግን ነው። የእነሱን ስርዓቱን የሚያስጠብቁበት መሳሪያ፣ በእነሱ መሀል የሚኖረውን ቁርሾ የሚያስታርቅ ምናምን ወዘተ እንትን ስለሆነ፣ አካል ስለሆነ ማለት ነው። ያ መንግስት ሰውን ስለመገበ ሶሻሊዝም ሆነ፣ free health care ስለሰጠ ሶሻሊዝም ሆነ ልንለው አንችልም። So መንግስት ነገሮችን ስላደረገ ብቻ ሶሻሊስት ነው ማለት አንችልም ማለት ነው። So state capitalism ንም በዛው ልክ ነው፣ በዛው አይነት ነው የምናየው። ካፒታሊዝም አድጎ አድጎ በሚሄድ፣ ማለት በጣም ትልቅ በሚሆንበት ጊዜ አንዳንድ ነገሮች ለ individual ካፒታሊስቶች ለመቆጣጠር ራሱ ትልቅ ይሆናል። Means of production ኖቹ በጣም gigantic ስለሚሆኑ፣ ቴሌኮም ለምሳሌ gigantic ስለሚሆን individual capitalist ሊቆጣጠረው ስለማይችል መጀመሪያ በ joint stock companies በጋራ ይዋሃዱና ካፒታሊስቶች joint stock company፣ ግፋ ካለ ግን capitalist state ኡ አንዳንዴ ወስዶ በቁጥጥር ስር አውሎ የሚያደርግበት ሁኔታ ይፈጠራል ማለት ነው። So ያንን ነው state capitalism የምንለው። So እነ ሌኒን state capitalism ን የራሳቸውን ኢኮኖሚ ለማሳደጊያ ተጠቅመውበታል። ነገር ግን በነ ሌኒን እሳቤ ከሆነ የእነሱ የነበሩበት state የሰራተኛው መንግስት ስለሆነ ዞሮ ዞሮ ሀገሪቱን ሲያሳድጉ ካፒታሊዝምን የሚጠቀሙ ወዘተ ሰራተኛውን ለመጥቀም ነው። So ያ state capitalism breakdown አድርጎ ወደ ካፒታሊዝም እንዳይመለስ ምን መደረግ አለበት? ራሱን የቻለ ጥናት ምናምን የሚያስፈልገው ነገር ነው። ነገር ግን more likely ደግሞ ያ ካፒታሊዝም አድጎ አድጎ፣ because ካፒታሊዝም ራሱ economic imperatives የሚያስገድዳቸው ነገሮች አሉ። Expand ማድረግ አለበት። So ቻይና state capitalist ከሆነች capitalist system ሟን expand ማድረግ ስለሚኖርባት ዞሮ ዞሮ ኢምፔሪያሊዝም ውስጥ መግባት is the most likely scenario unless የመንግስቱ nature ካልተቀየረ ወይ ደግሞ መንግስቱ ከካፒታሊስቱ መንግስት ወደ ሶሻሊስት መንግስት እስካልተለወጠ ድረስ። Ultimately ግን የሶሻሊዝም አላማው ምንድን ነው? የማምረቻ መሳሪያዎች በህዝብ ዘንድ ይሆኑ ሲባል ህዝብንና መንግስትንም ለይቶ መንግስት የሚባለው ነገር ከሰዎችን ከማስተዳደር ወጥቶ ሰዎችን ማስተዳደር ሳይሆን ስራው መሆን ያለበት ነገሮችን production ን ማስተዳደር መሆን ያለበት። So ይህንን ለማሳካት የሚያስፈልጉ ነገሮች ምንድን ናቸው? ራሱን የቻለ ሌላ ሀሳብ ነው። ግን በአጭሩ ከ Marxist definition ውጭ ያለውን state definition ወስደን መንግስት ማለት በአንድ የተወሰነ territory ላይ የ violence monopoly ያለው፣ ደግሞ አማርኛው ቃል violence ን ትንሽ ሁካታ define አያደርገው። Violence ማለት የሰዎችን ምርጫ የመገደብ አቅም፣ እንዲያትምረጡ እንዲመረጡ፣ እንዲያታርጉ እንዲአርጉ የሚለውን አቅም በአንድ አካባቢ ላይ የዛ ስልጣን ያለው አካል መንግስት እንለዋለን። ያንን ሰዎችን ምርጫ ለመገደብ የሚጠቀሙባቸው apparatus ወይም መሳሪያዎች አሉት። ፖሊስ፣ ፍርድ ቤት፣ እስር ቤት፣ ምንድነው ስሙ፣ ወታደር ወዘተ ወዘተ እነዛን ለማድረግ የሚጠቀምባቸው እንትኖች ናቸው። So እነዛ አካላት ከሰፊው ማህበረሰብ በ socialist system ውስጥ የተለዩ መሆን የለባቸውም። ከሆኑ already ምንድነው ስሙ ያንን የሰራተኛው መደብ interest ን ለመጨቆን ወይም ደግሞ የሰራተኛው መደብ ፍላጎትን ሊጠቀሙበት ይችላሉ። ስለዚህ ሁለቱን መለያየት የለባቸው። ለምሳሌ እነ ሌኒንም ሲያስቡት socialist system ውስጥ standing army ወይም የሚቆም ወታደር ስራው ሆኖ ሁሌም በውትድርና ላይ ያለ በ hierarchy ጀነራል ምናምን ምናምን ተብሎ ያለበት አይነት ስርዓት አይኖርም። የራሳቸው ሰራተኞች ናቸው ታጥቀው ራሳቸውን የሚከላከሉት፣ የሚጠብቁት ወዘተ። So ለምን እንደዛ አልሆነም? የታሪክ ሂደት ያው ያመጣው ጉዳይ ነው። ለምሳሌ ሁለተኛው የዓለም ጦርነት አስገድዷቸው ከዛም በፊት የነበሩት ዓለም አቀፍ ስላልተመቻቸ ልንል እንችላለን።
ዓለም አቀፍ ሁኔታዎች
ግን ultimately ያ ነው ሀሳቡ። So ይሄ state capitalism ም ሆነ state የሚባለውን ነገር በሶሻሊዝም ያለው እይታ ይሄ ነው። ስለዚህ it's not ሰው ጋር እንዳለው conception it's not መንግስት ስለደጎመ ወይንም ደግሞ ስላበላ ወይንም ስላጠጣ ምናምን አይደለም። ሶሻሊዝም የምንለው መንግስት ያንን ስለተወና ሁሉም ነገር በ private sector ኡ ስለተደረገ አይደለም ካፒታሊዝም የምንለው ማለት ነው።
ጥሩ። ሌላው ሶሻሊዝም እና እኩልነትን እንዴት define ያደርገው?
So እኩልነት ለነ ማርክስ Enlightenment ጊዜ የነበረው፣ ይሄ በአብርሆት ጊዜ የነበረ concept ነው። በጊዜው ማድረግ ያለበትን ነገር አድርጓል። ግን ከሱ በኋላ አሁን Phase out አድርጓል።
Phase out አድርጓል።
More accurate የሆኑ abolition of class distinction ወይም ይሄ የመደብ ልዩነትን ማጥፋት የሚባል አይነት አላማ ወይም ግብ ስላለ እኩልነት እንደ ግብ ልንይዘው አይገባም ይላሉ። ለምን ሲባል እኩልነት እራሱ አሁን ሁለት ነገሮች እኩል ናቸው ለማለት identical መሆን አለባቸው ወይንም ደግሞ የሁለት ነገሮችን አንድ quality ወስደን ማወዳደር መቻል አለብን። አንድ quality ወስደን በምናወዳደርበት ጊዜ ሌሎች quality ዎቹን መዘንጋታችን አይቀርም። ሁለተኛ ደግሞ ሰዎች አንድ ስላልሆኑ በሰዎች መሀል በ ability ም ሆነ በፍላጎትም ሆነ በአቅምም ሆነ በአኗኗር ሁኔታም ሆነ ምናምን በ condition ኦቻቸው ይለያያሉ። ያንን እኩል ለማድረግ መሞከር ራሱ ራሱን የቻለ ቅዠት ነው። Scientifically sense የማይሰጥ ነገር። Even principle ኡ ሶሻሊዝም ሁለት principle ኦች አሉት። ልክ ቅድም ካፒታሊዝም እያደገ ይሄዳል ስንል ከ free competition ወደ monopoly capitalism፣ ከዛ ወደ ኢምፔሪያሊዝም፣ ከዛ አሁን ይሄ neo colonialism እና neoliberalism ላይ እንደደረስነው ሁሉ ሶሻሊዝምም higher lower stage socialism ወይም lower stage communism እና higher stage communism ብለው ይከፍሏቸዋል ማርክስ። So lower stage ላይ የማምረት አቅም ሰው ገና ስለሆነ from each according to his ability to each according to his work የሚባል principle ይሆናል። አሁን የካፒታሊዝም የ distribution principle ኡ ወይም የመከፋፈል principle ኡ exchange ነው። ብር ካለሽ በብርሽ ትችላለሽ። በሶሻሊዝም ግን ሁሉም ሰው እንደየአቅሙ፣ የመጀመሪያው phase ሁሉም ሰው እንደየአቅሙ፣ ለሁሉም ሰው እንደየስራው። So ስራሽ ነው የሚወስነው። ሁለት ሰዎች የመስራት የኔና የአንቺ የመስራት አቅም ይለያያል። አንቺ more ልትሰሪ ትችያለሽ፣ አምሽተሽ መስራት ትችያለሽ። ስራሽ ደግሞ more productive ም ሊሆን ይችላል skill ስለሚኖርሽ። ስለዚህ ስራሽ ብዙ ስለሆነ ከስራሽ የምታገኘው ጥቅም ብዙ ይሆናል ማለት ነው፣ ከኔ የተሻለ ይሆናል። በዛው ልክ ደግሞ ሁለት ሰራተኞች አንደኛው ሚስት፣ ልጆች ወዘተ ምናምን ሊኖሩት ይችላሉ። ሌላኛው ላጤ ሊሆን ይችላል። ሁለቱም እኩል ስራ ሰርተው እኩል አግኝተው ግን ያው ያኛው ልጆቹንም ሚስቱንም ምናምንም ካገኘው ስለሚያካፍል ultimately እኩል ላይጠቀሙ ይችላሉ። So እዚህ ጋር እኩልነት የሚባለው principle work እያደረገ አይደለም ማለት ነው። Even though ማርክስ equal rights ይለዋል። Equal rights የሚለው equality ውን የምንለካው ከስራቸው አንጻር ስለሆነ አንድ ያችን ቁንጽል የነሱን አንድ ቁንጽል character ወስደን፣ ማንነት ወስደን፣ ሰራተኛ የሚለውን ማንነት ወስደን በእሱ እየመዘንናቸው ስለሆነ equal rights ይለዋል። ሁሉም ማወዳደር በሱ work ስለሚያደርግ ማለት ነው። ሁለት ነገሮችን ስናወዳድር የሆነች ቁንጽል የሆነች ነገር ከ character ኡ ከሙሉ character ወስደን ስለሆነ የምናወዳድረው ማለት ነው። ሁለተኛው principle higher stage ላይ ሲደርስ የሰው ማምረት አቅም ሲያድግ ሁለተኛው principle ደግሞ work የሚያደርገው from each according to his ability to each according to his need። ይሄ ብዙ ሰው የሚያውቀው ማለት ነው። ሁሉም ሰው እንደየአቅሙ፣ ለሁሉም ሰው እንደየፍላጎቱ። ይህም እኩልነትን አያመላክትም። ምክንያቱም again ability ስንል፣ አቅም ስንል ከሰው ሰው የሚለያይ ነገር ነው። Even if ቢቀራረብ ራሱ ይለያያል። Need ም ስንል ይለያያል። ቅድም ባነሳነው example ላጤውና ልጆች ያሉት ሰውዬ need ኣቸው የተለያየ ነው የሚሆነው። ሁለቱም እኩል በ ability ያቸው ሰርተው ላጤው ብዙ need ስለሌለው እና ያኛው ብዙ need ስላለው ብዙ need ያለው ሊያገኝ ይችላል። እዚህ ጋርም እኩልነት አይደለም። So in general እኩልነትን አይደለም ለማስፈን ሶሻሊዝም እየሞከረ ያለው። ሶሻሊዝም ማድረግ የሚፈልገው የመደብ ልዩነቶችን ማጥፋት፣ ከዛ የማምረቻ መሳሪያዎችን በጋራ own ማድረግ፣ society በጋራ own እንዲያደርገው፣ ከዛ በዛ መሳሪያዎች ወይም ደግሞ ይሄ የምርት መሳሪያዎች ተጠቅሞ ግን የሚመረተውን ምርት የሚከፋፈልበት principle እኩልነትን የሚያመላክት አይደለም። በዛ ክፍፍል ውስጥም እኩልነት ላይኖር ይችላል። ያ ነው አንዱ ማለት ነው ስለ እኩልነት።
እሺ፣ ሌላው ደግሞ ካፒታሊዝም እና ካፒታሊዝም more selling point ኡ ነፃነትና ተስፋ ነው እና የብዙ ነገሮች option አለው፣ ነፃነት አለው እና ደግሞ የሚሰጠው ተስፋ even though በአንድ ካፒታሊዝም ስርዓተ ማህበር ውስጥ top የሆኑ ሰዎች ለመኖር ብዙ ፒራሚድ የሆነ scheme ቢኖረውም ሁሉም ሰው ግን ያችን እንትን የሚደርስ የሚመስለው ተስፋ አለ። ያንን ተስፋ ይሸጣል። በቅድም ካልነውም survey የተረዳ ነው። ብዙዎች ደግሞ ሶሻሊዝምን የሚያስቡት ደሃውን ሀብታም የሚያደርግ ወይም በቂ ነገር የሚያቀርብ ሳይሆን ሀብታሙን የሚጎትት፣ ሀብታሙን ድሃ የሚያደርግ፣ የሚቀማ ምናምን አድርጎ ነው። Even እንደ ኢትዮጵያ አይነት ሀገር ለምሳሌ ይህንን አሜሪካውያን ቢሉ ብዙ ላይገርመን ይችላል አይደለም? ምክንያቱም ብዙ ሀብታም ስላላቸው እና dominant የሆነውን imperialist power ስለያዙ ከዚህ በኋላ የሚመጣባቸውን ጦሶች በሌሎች ሀገሮች proxy ነው የሚያንጣጡት።
ብዙ ሀብታም ስላላቸው።
ግን ኢትዮጵያዊ ሆነክ ከድሃ ሀገር ሆነክ ምንም ወደ ላይ dominant imperial power የመሆን option በሌለበት ሁኔታ እንኳን ከዚሁ የሚቀንስብን ይመስለን እና ያ ነፃነትና አብረው የሚሄዱ ነገሮች ስለሆኑ ካፒታሊዝም የሚሰጠውን ነፃነት እንዴት?
So I think that's a fair point።
ነፃነት ግን ያው ቅድም እንዳለው የአብርሆት ጊዜው ነፃነት፣ እኩልነት፣ ወንድማማችነት ብሎ ከተነሱ በኋላ liberty፣ equality፣ fraternity ያ ወንዝ ተሻግሮ፣ ውቅያኖስ ተሻግሮ አትላንቲክስ አሜሪካ ውስጥ implement ሲደረግ ግን ነፃነት፣ እኩልነት እንትን እያሉ still ግን የሰው ልጅን እንደ property own የሚያደርጉበት system ነው የነበረው ወዘተ። ከዛም ባለፈ ቅድም እንዳለው ይሄ የባሪያው ንግድ ካፒታሊዝምን እንዲያብብ፣ develop እንዲያደርግ አድርጎታል። እዛም ጋር ትልቅ የሆነ contradiction አለው፣ even though እዛ ነፃ ነው ቢባልም ማለት ነው። ከዛ ባለፈ option ያቀርብልሻል፣ ግን ሁለት option ነው የሚያቀርበው ካፒታሊዝም፣ ወይ ትሰሪያለሽ ወይ ትራቢያለሽ ለካፒታሊስቱ። ያ እንደ option፣ ምክንያቱም ነፃነት under capitalism ያው በንብረት ላይ በነፃነት ማዘዙ እንዳለ ሆኖ ከንብረት ነፃ መሆንም አለ። ያ ደግሞ የአብዛኛው ሰው condition እሱ ነው። ማለት የሚያመርቱበት ንብረት የላቸውም አብዛኛው ሰዎች። ንብረት ስንል ይሄ የወል ንብረት ሹራቤን ምናምን አይደለም። ምርትን ለማምረት የምንጠቀምበት ንብረት፣ መሬት፣ መሳሪያዎች ወዘተ።
ለዛ ነው insecure የሆነ ግን luxurious የሆነ life ሊሆን ይችላል።
Exactly። ስለዚህ ምርት የሚያመርቱበት ምንም እንትን ስለሌላቸው ያላቸው ነፃነት ጉልበታቸውን መሸጥ ነው ማለት ነው። Freedom of property ለካፒታሊስቱ አለ፣ ለ non capitalist ኡ ግን freedom from property ወይም ከምርት ከንብረት ነፃ መሆን ነው ያለው ማለት ነው። So ይሄ abstract concept ነው እንደ እንትን፣ ግን obviously ያ ማለት በ capitalist system ኡ ሰው ይህን ተረድቶትም ይሁን ምናምን ተስፋ ቆርጦ ጥሎታል ማለት አይደለም። ካፒታሊዝም እንደ system develop ያደረገው ከትንንሽ አምራቾች ነው ካልን ያኔ ትንንሽ አምራቾች የእነሱን አስተሳሰብም ያለበት ወይም በእነሱ አስተሳሰብ ማህተም የተደረገ system ነው ማለት ነው። ያም አስተሳሰብ ምንድን ነው? በስራ በጥረት ምናምን ተለውጠን አድገን ካፒታል አፍርተን ወዘተ የሚለው። ያ አስተሳሰብ አብዛኛው ሰው ጋር ይኖራል። Specially ደግሞ ሙሉ ለሙሉ የሰራተኛው መደብ አካል ያልሆነ ወይም ደግሞ እድሜ ልኩን፣ ለምሳሌ አንድ ሰው 10 20 ዓመት አንድ ፋብሪካ ተቀጥሮ የሚሰራ ከሆነ በአብዛኛው ያ ሰው social mobility እንትን ኖሮት ምናምን አድጌ ተለውጬ ሀብታም ሆኜ የሚለው ነገር ጊዜ ሰራተኛው መደብ ጋር የሚገኝ ነገር አይደለም። ምክንያቱም ሰራተኛው መደብ already ምንም አይነት property ስለሌለው ያንን mobility ለሱ በጣም ሩቅ ነው። Of course this does not mean ከሰራተኛው መደብ ውስጥ passion ኖሯቸው ወዘተ ምናምን ሰርተው የሚለወጡ የሉም ለማለት ሳይሆን ግን ያ መንገድ ለአብዛኛው ሰው የተዘጋ ነው። እና ያ ሳይኮሎጂም ደግሞ ምንድነው ስሙ ከ material condition ኦቹ "School of life is the best teacher" ይላል። ስለዚህ ህይወት ውስጥ ገብቶ ሲኖር ከሌላው ሰራተኛ ጋር interact እያደረገ ያሉበትን ሁኔታ እያየ አንድ ሰው ሲሄድ ያንን sort of ideology ወይም ደግሞ ይሄ capitalist mentality ውን ትቶ ወደ ሰራተኛ mentality እንትን ይላል ማለት ነው። ያም ነው አብዮቶች በሚከሰቱ ጊዜ ያ mentality ም ነው ሰዎችን ገፍቶ አብዮቱ ግብ እንዲመታ ወይም ደግሞ እንዲሳካ happen እንዲያደርግ የሚያደርገውም ያ mentality ነው። እና መከሰቱ የአብዮቶች መኖሩ ራሱ አንድ እንደ ማሳያ example ይነሳል።
ሌላው ደግሞ የሶሻሊዝም solidarity አለ። Solidarity በጣም presuppose የሚያደርግ ስርዓት ነው። ሁለተኛ በታሪክም even against their advantage የታገሉ ብዙ ሰዎችን የምናገኘው በዚህ ርዕዮተ ዓለም ውስጥ ነው። እና ግን ይሄ solidarity እንደምን ሲቆጠር ይታያል? እንደ altruism ወይም ደግሞ out of እዝነት፣ sentimental ከሆነ affiliation ምናምን ለዚህ ስርዓት እንደታገሉ፣ ይሄ ደግሞ ሊኖር ይችላል ለዚህ ብሎ የሚያስብ ሰው ግን እዚህ ላይ መቆም ጠንካራ መሰረት አያደርገውም ወይም ብዙ ሰው እንደዛ ይሆናል ተብሎ አይታሰብም። እና በአንድ በኩል ደግሞ ስታየው ይሄ ነገር ምንም መሰረት የሌለውም አይደለም። ሰው ለመሰለህ ቃል የሚገባው ስርዓት የካፒታሊዝም ዛሬ አለ፣ immediate የሆነ advantage ያሳያል። ሶሻሊዝም ደግሞ በሂደት የሚሳካ ነገር ነው። ስለዚህ ለዛ ሂደት ዛሬ ያለኝን ጥቅም or ዛሬ ያለኝን ነገር any sacrifice መክፈል በራሱ altruist ብሎ ሊያስመድበው ይችላል። እና ይህን solidarity altruist ነው ወይ በቅድሚያ? ካልሆነ ደግሞ ከምን ታዲያ ይነሳል? ከ altruism ካልሆነ ለማያየው ስርዓት አንድ ሰው ይህን sacrifice መክፈሉ።
Interesting question ነው። So ያው ሞራል እንትኖች፣ moral considerations obviously ትልቅ influence አላቸው። ማለት ሰው injustice ን አይቶ motivated ሆኖ injustice ን ለማስቀረት እንትን ይላል። ይሄ I don't think በሶሻሊስቶች ብቻ የሚገደብ ወይም ደግሞ ሶሻሊስቶች ጋር ብቻ ያለ ነገር አይደለም። Human history good example for this። ብዙ injustice ኦችን እያዩ ለማስቀረት የሞከሩ ማህበራዊ reformer ኦችም፣ ሃይማኖታዊ እንትኖች፣ ምንድን ነው ስሙ፣ የሃይማኖት ሰዎችም ምናምን አሉ። እሱ እንዳለ ሆኖ የሶሻሊዝምን ለየት የሚያደርገው I think ከ altruism ም የበለጠ conviction ም አለው። ሳይንስ ምንድነው ስሙ፣ የማህበረሰብ ሂደትን ተረድተናል። ስለዚህ በዚህ መልኩ መሄድ አለበት። እውነትም ደግሞ አሁን ማህበረሰብ ሂደት economics means ኡ አለ። ለምሳሌ injustice ን ለማስቀረት፣ ኢፍትሐዊነትን ለማስቀረት economic means ኡ አለ። ስለዚህ እንዲህ ቢደረግ መሆን ይችላል የሚል እሳቤ አብሮት ይዞት የሚመጣው I think conviction ወይም ቆራጥነት ይኖራል። So ከ altruism ም ባለፈ I think part of the understanding ም push የሚያደርገው ነገር አለ። ከዛ ባለፈ ደግሞ injustice መልሶ ራስንም ነው የሚጎዳው። ማርክስ ስለ ሰራተኛው መደብ ብዙ ይበል እንጂ ካፒታሊስቱም እንዴት በካፒታሊስት ስርዓቱ ማንነቱን lose እንዴት እንደሚያደርግ capital personified ነው ይላል። የካፒታሊስቱ ሰውዬ ፍላጎት ካፒታል ማካበት ነው፣ በቃ ካፒታል ነው consideration ኑ ይላል። So ይህን ሁላ consideration ውስጥ ከተው አይ injustice ያለበት ዓለም ላይ መኖር አንፈልግም ብለው የሚታገሉ ሰዎች አሉ። ወደፊት ያለውን አስበው ብቻ ሳይሆን ወይንም ደግሞ የእነሱን ህይወት sacrifice ማድረግ የሌላን ሰው ህይወት ያሻሽላል ብቻ ብለው ሳይሆን እነሱ በዛ injustice ባለበት ዓለም ላይ መኖር ራሱ questionable የሆነባቸው ሰዎች ያንን ሊያደርጉ ይችላሉ። እና I don't think አንድ በባሪያ ስርዓት ውስጥ ያለ ሰው ባርነትን ታግሎ ቢወጣ altruistic ነው አንለውም። Even ባሪያ ራሱ ባይሆን ጆን ብራውንን እንደ ምሳሌ እናነሳዋለን አይደል? ጆን ብራውን altruistic ሆኖ ብቻ አይደለም። ጆን ብራውን ማርክሲዝም motivate ባያደርገውም ክርስትናው motivate አድርጎት ባሪያ ስርዓት ውስጥ ይህንን የመሰለ injustice መቅረት አለበት ማለት አምላክ የማይፈልገው ነገር ነው በሚል motivation conviction ነው ያንን የሚያደርገው። So it's not just ይሄ በቃ
ለሌላው ከመኖር
ከመኖር ብቻ አይደለም፣ principle ለ principle ም ከመኖር የሚመጣ solidarity ነው።
እሺ፣ ሌላው ደግሞ any ሀሳብ በየጊዜው የሚመጡትን የተለዩ ነገሮች እያካተተ ያን consider እያደረገ እየቀየረ ነው መሄድ ያለበት። እና አንዳንድ ነገሮች ግን ለምሳሌ ማርክሲዝም ላይ በጣም dramatically ተቀይሯል። ማርክሲዝም ላይ ሳይሆን condition ኦቹ ተቀይሯል። የዓለም ሁኔታ በጣም ተቀይሯል። Even labor የሚባለው ነገር በጣም ተቀይሯል። Intellectual አይነት right ኦች፣ property ዎች መጥተዋል። የቱ ጋር እንደሚወድቁ እዚህ ጋር ነው የምትላቸው አይደሉም። የሆነ ሰው ላብ የፈሰሰባቸው አይደሉም። እና በዚህ አይነት condition ኦች ውስጥ በዝባዥና ተበዝባዥን መለየት አስቸጋሪ የሚሆን ይመስለኛል። ሁለተኛ ነገር ደግሞ ራሱን የማረቂያ መንገድም ወይም ደግሞ ራሱን የማከሚያ ትንንሽ ትንንሽ እነዚህ contradiction ኦች አድገው አይደለ revolution ያስመጣሉ ብለን የምንጠብቅ የነበረው? እነዛ revolution ኦች ከመከሰታቸው በፊት ካፒታሊዝም ብዙ ያንን ማስተንፈሻ መንገዶችን ፈጥሯል። ስለዚህ ለምሳሌ welfare ምናምን እና ብዙውን ህዝብ አሁን in reality ካየኸው አብዮት ከሚመጣ ያለው ስርዓት ቢቀጥል የሚመርጥ እየተስተካከለ፣ ስለዚህ ሪፎርምን በተለይ ለውጥን የማይፈልግ ሰው አለ ብለን አናስብም።
እየተስተካከለ
ግን ብዙሃኑ ሰው ሪፎርምን ወደ መምረጥ እየሄደ ይመስለኛል። እና እነዚህ ነገሮች future አለው ማርክሲዝም እነዚህ ነገሮች እየቀጠሉ ከሆነ የሚሄዱት?
አዎ፣ so ሁለቱንም
በአንድ መመለስ ይችላል።
የመጀመሪያው I think ይሄ intellectual property በቃ Condition ኦቹ ተቀይሯል። ለምሳሌ intellectual property ን እንደ example አንስተሻል። በዚህ ውስጥ በዝባዥና ተበዝባዥን መለየት እንችላለን ወይ? Of course intellectual property ራሱ ራሱን የቻለ new forms of means of production ነው ወይም የማምረቻ አቅም ነው። ስለዚህ ያንን የማምረቻ አቅም ያላቸው ሰዎች የያዙ ሰዎች ካልያዙት ሰዎች መበዝበዛቸው አይቀርም። እንደውም እንደነ ያኒስ ቫሩፋኪስ የሚባል የግሪክ economist ካፒታሊዝም ሞቶ አሁን techno feudalism የሚባል ይህኛውን intellectual property own የሚያደርጉ ከካፒታሊስቱም ከሰራተኛው መደብ የሚበዘብዙ መደቦች ተፈጥሯል ይላል። እሱ ያው ራሱን የቻለ ግምገማ analysis የሚያስፈልገው ጉዳይ እንዳለ ሆኖ ግን እንዳልነው contradiction ኦቹን ደግሞ ይዞ still መምጣቱ አልቀረም። ለምሳሌ intellectual property ራሱን ቶሎ ቶሎ undermine የሚያደርግ form of property ነው። Unless ይሄ መንግስት ራሱ ከባድ የሆነ ቁጥጥር አድርጎ እስካላስቀረው ድረስ እኔ አሁን ለምሳሌ ኢንተርኔት ላይ ገብቼ የትኛውንም የተጻፈ መጽሐፍ፣ የትኛውንም የተሰራ ፊልም፣ የትኛውንም ኮድ የተደረገ ኮድ ማግኘት እንችላለን። Technically artificial intelligence፣ artificial general intelligence ምናምን የሚባሉ ነገሮች ሲጨመሩ ደግሞ የበለጠ intellectual property ደግሞ ባለቤትነት ማን የማን ነው የሚለውን ጥያቄ ራሱ ጥያቄ ውስጥ እየከተቱ ይመጣሉ።
efficient ያደርገዋል።
አሁን አንድ አርቲስቶችንና tech ላይ ያሉ ሰዎችን የሚያጋጨው እሱ ነው። አርቲስቶች want maintain intellectual property rights፣ ግን ይሄ tech ያሉ ሰዎች tech ኡ develop እንዲያደርግ ነው የሚፈልጉት። Tech ኡ develop እያደረገ በመጣ ቁጥር ግን የአርቲስቶችን intellectual property right undermine እያደረገ የሚመጣ ነገር ነው። So እንዳልነው contradiction ኦቹ አብረው ይመጣሉ። ያንን contradiction መፈለግና አስሶ ማግኘት የማርክሲስቶች ስራ ነው የሚሆነው። ከዛ ውጪ በነዛ contradiction ኦች መሀል ደግሞ የሚፈጠሩ moment ኦችን እንዴት ነው utilize የምናደርገውም ሌላ ራሱን የቻለ ስራ ነው የሚሆነው። ሁለተኛው ሀሳብ ደግሞ ካፒታሊዝም ራሱን እየጠገነ እያደሰ welfare ለምሳሌ እንደ ምሳሌ ተነስቷል ምናምን ይሄዳል ይቀጥላል የሚለው ነው። So እኚህ crisis ኦችን የሚያመልጥበት መንገድ ነው። ግን crisis ኦችን በሚያመልጥበት ጊዜ እንዴት ነው የሚያመልጠው? By laying the groundwork for bigger እና more crisis ወይም ደግሞ ብዙ ነገሮችን ወደ capitalist system ኡ በማስገባት። So አንድ ጥሩ ምሳሌ የሚሆነው የኛ ሀገር እንትን ነው። So ከለውጡ በፊት closed off የሆነ ሀገር ነበረ። ማለት ከ global capitalism ጋር የነበረን interaction በደርግ ጊዜ almost non-existent ነበረ። በኢህአዴግ ጊዜ ደግሞ በጣም በጥንቃቄና በጣም የተመራ ነበረ። ስለዚህ 2008 ላይ አሜሪካ crisis ሲያጋጥማት እኛ ሀገር ግን ያ crisis feel አላረግነው ወይም ደግሞ በትልቅ ደረጃ feel አድርገነው ህይወታችን አደጋ ውስጥ አልገባም። ግሪክ አሁን completely ኢኮኖሚዋ collapse ነበር።
የእኛም የቀደመው አብዮት ግን
1970ዎቹ ጊዜ። አሁን ግን አሁን መልሰን ወደ capitalist system ኡ integrate እያደረግን ነው። Capitalist system ኡም ደግሞ integrate እኛ ብቻ ፈልገነው አይደለም። Capitalist system ኡ crisis ኡን የሚያስተነፍስበት፣ ይሄ over production ን export የሚያደርግበት ምናምን ቦታ ስለሚያስፈልገው እንደኛ አይነት ያሉ ሀገራቶችንም በተቻለ መጠን እየከፈተ ለመግባት ይሞክራል። So capitalist system ኡ በደንብ በገባ ቁጥር እዛ crisis በሚያደርግበት ጊዜ ድሮ 50 ሀገር ለምሳሌ ከሆነ affect የሚያደርገው አሁን 100 ሀገር ይሆናል ማለት ነው። አንድ እሱ። ሁለተኛ የ rate of profit የሚባለው ትርፍ መጠን እያሽቆለቆለ በመጣ ቁጥር capitalist ኡ class welfare የነበረውንም system ወደ መበታተን ያቅተዋል፣ መበታተን ይጀምራል።
ያቅተዋል።
እሱም በታትኖ የ privatize ማድረግ ዶኖ ቅድም እንደ example ካነሳነው ግን የ UK ን በማርግሬት ታቸር ጊዜ የውሃ system ኣቸውን privatize አድርገው ነበረ። አሁን ትልቁ debate ይሄ NHS፣ National Health Service ኣቸውን privatize ለማድረግ ነው። ያም በቃ ካፒታሊስት ይሄ profit የሚያገኙበትን መንገዶች ለማስፋት በሚደረገው እንትን ነው። More more develop ባደረገ ቁጥር እየተጠናከረ
ደግሞ እንደዛ ሲሆን ደግሞ again ቀድሞ የመጣው contradiction አሁንም
አሁንም ይፈጠራል፣ develop ም ያደርጋል። Decolonial movement ኦች ራሳቸው ቅድም እንዳለው ፈረንሳይ ለምሳሌ ሳሄል states ያልናቸው ቡርኪና ፋሶ፣ ኒጀር፣ ማሊ ምናምን colonial የነበሩት ከፍራንስ ራሳቸውን ለመገንጠል እየሞከሩ ነው። ያው እነሱ ሶሻሊስት አይደሉም። አሁን state capitalism ን ነው implement ለማድረግ እየሞከሩ ያሉት። ያ ወዴት እንደሚሄድ historical process የሚያሳየን ነገር ነው የሚሆነው። የራሳቸውን ብሔራዊ capitalist bourgeoisie build ለማድረግ እየሞከሩ ነው። ግን ያ ፍራንስ ላይ የሚኖረው effect ይኖራል።
ፍራንስ ከዛ የምታገኘውን super profit lose ስታደርግ እዛ የሚኖረው contradiction ካፒታሊስት የፍራንስ ካፒታሊስቶች capitalist system ኣቸውን የሚጠግኑበት መንገዶች እየጠበቡ፣ እያነሱ፣ እየጠፉ ይመጣሉ ማለት ነው። ሌላው imperialist contradiction ኖችም በዛው ልክ እየጨመሩ ይመጣሉ። ያው ከዓለም ጦርነት በኋላ አሜሪካ ሙሉ ለሙሉ hegemonic power ነበረች። አሁን ግን አንቺ mention እንዳደረግሽው እነ ራሽያ፣ እነ ቻይና እንደ imperialist power compete እያደረጉ፣ ያ competition ራሱ ይዞት የሚመጣው ሌላ contradiction አለ። ያ contradiction ም የሚያመልጡበት መንገድ አሁን ለምሳሌ ኢምፔሪያሊዝም ዓለምን ይከፋፍላል ተባብለናል። አንተ ይህንን ትወስዳለህ፣ እኔ ይህንን ወስዳለሁ ተባብለው ትልልቅ monopolistic institution ኖች ይከፋፈሉታል። ግን ያ ክፍፍል ያን ሁሌም peaceful ሆኖ አይቀርም። Limit ኡን እስኪያገኝ ድረስ ነው። አድጎ አድጎ በዛ ክፍፍል ውስጥ ማደግ ሲያቅተው ወደ ግጭት፣ ወደ ጦርነት ይሄዳል። So imperialist ጦርነቶች የሚከሰቱም በዛ ምክንያት ነው። So አሁን እያየነው ያለ ነው እሱን ነው። ለምሳሌ ራሽያም የራሷን ካፒታሊስት እንትኖች expand ማድረግ ትፈልጋለች። Sphere of influence ሷን ድሮ የነበሯትን USSR ውስጥ በነበሩ ሀገሮች ላይ የራሷን sphere of influence እነ ሲሪያን፣ እነ ኢራንን፣ ግፋ ብሎም ደግሞ እዚህ አፍሪካ ውስጥ ሱዳንን እና ሳሄል state ኦችንም እዛ ላይ sphere of influence እንዲኖራት ትፈልጋለች። ቻይናም industrial capacity ዋን ማሳደግ ትፈልጋለች። ታይዋንን በዛ ምክንያት historical claim ኡ እንዳለ ሆኖ ታይዋንን በዛ ምክንያት ነው በዋነኝነት አሜሪካም የሚፎካከሩባት ለ chip manufacturing፣ አዲስ ለሚመጣ ቴክኖሎጂ አስፈላጊ ስለሆነ። ሌኒን mention ያደርገዋል። New technologies ማርክስም ሌኒንም actually mention ያደርጉታል። አዳዲስ ቴክኖሎጂዎች ወይም አዳዲስ innovation ኖች new grounds for competition እና ፉክክር፣ life and death situation ስለሚሆኑ ለሀገራቶች እዛ ፉክክር ውስጥ ይገባሉ። So ይሄ development ራሱ ይዞት የሚመጣው የራሱ የሆነ ቅራኔ አለ። ከዛ በኋላ ያ ቅራኔ የሚፈጥራቸው moment ኦች አሉ ማለት ነው። So አሁን historical moment ላይ እየኖርን ያለ ነው። ለዛ ነው። So የራሽያና የአውሮፓ የኔቶ አጠቃላይ ግጭት፣ አሜሪካና ቻይና የኖራቸው ሰጣ ገባ፣ even including in places like ለምሳሌ ፓለስታይን እና እስራኤል፣ የራሷ የእስራኤል internal contradiction ኖች ናቸው ዌስት ባንክ ላይ settlement ኦችን እንዲያበዙ እየገፋፋቸው ያለው፣ ጋዛ ውስጥ settlement ን ለመስራት እየፈለጉ ያሉት፣ territory ያቸውን ወደ ሌባኖን expand ማድረግ የፈለጉት ምናምን real estate ላይ base ያደረገ ኢኮኖሚ ነው። Real estate አምርተው መሸጥ አለባቸው። ያላቸው መሬት ውስን ስለሆነ መሬት expand ማድረግ አለበት።
ያንን ለማስቻል ደግሞ state ኡን ይጠቀማሉ።
ይጠቀማሉ እያለ እያለ ይቀጥላል። So ያ ሁላ contradiction የሚያመጣው effect አለ ማለት ነው። So ሌላ ትንንሽ የ imperialist power ኦች pop up እያደረጉ አረብ ሀገራቶቹ UAE፣ ካታር፣ ሳውዲ ምናምን። So የእነዚህ ሁላ contradiction ምንድነው ስሙ ማርክሲዝም ከ irrelevance እንደውም ባለፈ እነዚህን contradiction ኖች የምንመለከትበትና የምንረዳበት፣ ከዛ ደግሞ እነዚህ contradiction ኖች እንዴት ነው resolve የሚደረጉት የሚለውን የምናስብበት እንትን ሆኗል ማለት ነው።
ስለዚህ development የሚባለው ነገር ሊበራል ኢኮኖሚውና ምናምን እንደሚነግረን linear የሆነ ቀጥ ብሎ የሚሄድ ያለምንም ቅራኔ የሚሄድ ነገር ሳይሆን፣ ማለትም end የሌለው፣ end ሳይኖረው ዝም ብሎ መሄድ የሚችል ነገር ሳይሆን limited ነው። ስለዚህ ያንን በዛ limit ውስጥ ደግሞ ቅራኔዎች እንዳይነሱ በየጊዜው ራሱን እያስተካከለ
ቅራኔዎችም ከተነሱ በኋላ so ቅራኔዎች ወደ
እንዳይነሱ ሳይሆን ሲነሱ የግድ ማስተካከል ስላለበት
Crisis happen ሲያደርግ ያስተካክላል። Great Depression አሜሪካን ከ laissez-faire ወደ ምንድነው state centrally planned ወደሆነ capitalist economy እንዲለወጥ አድርጎ በኬንስ ጊዜ፣ ምንድነው ይሄ በሩዝቬልት ጊዜ central planned ነበረ። Economic czar ነበራቸው። ምን ያክል እንደሚመረት፣ በስንት እንደሚሸጡ ዋጋ የሚያወጣ፣ ልክ ሶቪየት style planning እንደነበረው war time ኢኮኖሚው እንደዛ ነበር የአሜሪካ። ያ የራሱን የቻለ እድገት እንዲያመጣ አደረገ። Keynesian economics የራሱን የቻለ እድገት፣ ግን ያ ሄዶ ሄዶ still ቅራኔዎቹ በሌላ መንገድ ተገልጸው crisis happen ማድረጉ አልቀረም። ሲያደርግ ደግሞ መልሰው neoliberalism፣ free trade፣ በቃ free trade ተብሎ like የተለያዩ ሀገራቶች ለ free trade ራሳቸውን open እንዲያደርጉ ወዘተ ወዘተ ወደዛ ሄደ። ከዛ አሁን ደግሞ መልሰው industrial base ኣቸውን እንዲያሳድጉ ትራምፕ free trade ን ትቶ ታሪፍ ከአውሮፓም ይሁን ከቻይና ታሪፍ አስቀምጣለው፣ isolationist ወደ መሆን ምናምን። ካፒታሊዝም solution ኦቹ በጊዜም ይለያያሉ፣ በቦታም ይለያያሉ፣ በ context ም ይለያያሉ። Even physical ቦታ at the same time ካፒታሊስቶቹ preach የሚያደርጉት ነገር የተለያየ ነው የሚሆነው። ለምሳሌ ትራምፕ እና የትራምፕ circle አሜሪካ ላይ ታሪፍን ቢያበረታታም፣ free trade ን መገደብ ቢያበረታታም፣ እዛው ሄዶ ግን አርጀንቲና ላይ free trade ን በሚሌ በኩል free trade እንዲስፋፋ ምናምን ወዘተ እሱን push ያደርጋል። ይሄ solution ኦቹ ከቅራኔው ጋር አብረው ተያይዘው የሚመጡ ነው። Of course development አብሮ በዛ ውስጥ የሚሄድ ነው።
እንዴት define ማርክሲዝም?
Development አንድ በጋራ የሚደረግ ነገር ነው። Capitalist development profit ማሳደድ ነው። Profit ን ደግሞ የሚያሳድዱት ካፒታሊስቶች individually ናቸው። Unless ቅድም እንዳልነው ለምሳሌ World War II ጊዜ ወይ ምናምን የሆነ ትልቅ existential threat መጥቶ central government ቁጥጥር ወስዶ ፕላን አድርጎ እስካላስደረገው ድረስ ሁሉም ካፒታሊስት ፍላጎቱን ነው የሚያባረው። ወይም ደግሞ ፍላጎቱ ማለት profit maximize የሚያደርግበትን መንገድ ነው የሚያባረው። So ለምሳሌ climate change ን እንደ ምሳሌ መውሰድ እንችላለን። Climate change ን solve ማድረግ central የሆነ coordination የሚያስፈልገው ነገር ነው። ሁሉም ካፒታሊስት እንደየፈለገው እያመረተ የሚጠቅመውም ስንል ያው የራሳችንን ስታንዳርድ ነው apply እያደረግን ያለ ነው። ግን ሁሉም እንደፈለገ እያመረተ መመረት የሌለባቸው ነገሮች እየተመረቱ ምናምን solve እናደርጓለን ማለት ቀልድ ነው የሚሆነው። ስለዚህ green economy ምናምን በሚባልበት ጊዜ አሜሪካኖቹ ሶሻሊዝም የሚሉት necessarily state intervention ን ይዞ የሚመጣ ነገር ስለሆነ ማለት ነው። So under capitalism development gear የተደረገው profit maximization ላይ ነው። ያ ደግሞ endlessly profit ን እያሳደጉ መሄድ ላይ ነው። ሶሻሊዝም development ይቀጥላል፣ ነገር ግን development profit maximization ሳይሆን for need ነው። ስለዚህ የሰው ልጅ የሆነ ሰዓት ላይ ከዚህ በላይ ምርት ማምረት አያስፈልገንም፣ ያለንን ነገር እየጠገንን እያስተካከልን መኖር እንችላለን ካለ ያ የሶሻሊስት system ኡ እነሱ ጉዳይ ነው። እነሱን እንደዛው solve ያደርጉታል። ነገር ግን at end of the day የማህበረሰቡን ጥቅም አይቶ democratically ማህበረሰቡ ከራሱ ጥቅም አንጻር እድገት ምን መምሰል አለበት፣ በምን አቅጣጫ ማደግ አለብን፣ በምን ፍጥነት ማደግ አለብን የሚለውን ሁላ የሚወስነው ማህበረሰቡ ይሆናል ማለት ነው። Consciously የሚካሄድ ነገር ነው under socialism። Unlike capitalism ሁሉም ካፒታሊስት consciously የራሱን profit እያሳደደ ማህበረሰብ unconsciously በማደግ ፋንታ under socialism ግን conscious የሆነ እቅድ ያለው በፕላን የሚሄድ development ነው የሚሆነው ማለት ነው።
እሺ፣ ጥሩ ምሳሌ ነው ያነሳኸው climate change እና global warming ምናምን። ይሄ against its principles እንዲሄድ ያስገድደው ነገር ነው ካፒታሊዝምን አይደለም። እዚህም ውስጥ በጣም ጽንፈኛ ካፒታሊስቶች አሉ። የ global warming ውሸት ነው፣ coal እንትን አደጋ የለውም ምናምን፣ or ደግሞ ምንም አይነት አደጋ ቢፈጠር የሰው ልጅ በታሪክ እንደታየው ያንን አሸንፎ ይወጣል እንጂ አደጋን በመከላከል ሂደት መገታት የለበትም የፍላጎቶቻችን ብሎ የሚያስቡ ሰዎች ቢኖሩ ግን at least በብዙ state እና በተቋማት በምናምን ደረጃ campaign ምናምን ደረጃ ተቀባይነት ያገኘ ነገር ነው global warming። እና አንደኛ competition ን somehow ማለት መተባበርን ግድ የሚያስብል ጉዳይ ሆኖ መጥቷል። ሁለተኛ consumerism ን or አግበስባሽነትን፣ ይሄ minimalist የሆነን አኗኗርን ምናምን እስከዛሬ እያደረገ ከነበረው በተቃራኒ የሚያበረታታ ነገር ሆኖ መጥቷል። ስለዚህ ይሄም የማርክሲዝም አካል ነው ወይም necessarily ከዚህኛው direction መምጣት የለበትም። Marxist force ን or የ capitalist contradiction
የ capitalist contradiction ነው። ማርክሲዝም analyze ሊያደርገው የሚገባ እና እያደረገውም ያለው I think ecological ማርክሲስቶች አሉ ከ climate አንጻር ምናምን አንስተው እንትን የሚሉት። አዎ፣ I think ጥሩ ምሳሌ የሚሆነው ሰው ሁላ እንደ global north ኡ ወይም እንደ አሜሪካዊ ይኑር ቢባል አምስት ፕላኔት
አምስት ፕላኔት ነው የሚያስፈልገው ተብሎ
አምስት ፕላኔት እስክናገኝ ድረስ ቢያንስ እንደ አሜሪካውያን መኖር እንደማንችል ልናውቅ ይገባል። ስለዚህ ይህ ምን ማለት ነው? ምንን ያመላክታል? ይሄ global cooperation ያስፈልገዋል ወዘተ ወዘተ።
Ideologically የሚቃወሙት ካፒታሊስቶች አሉ። ይሄ ኮሚኒዝም የሚሉ አሉ። ከዛ በተጨማሪ ደግሞ ቅድም እንዳልኩት profit maximization ስለሆነ drive ኣቸው ከዛም አንጻር የሚቃወሙት ካፒታሊስቶች አሉ። ለምሳሌ fossil fuel ላይ የተሰማሩ ካፒታሊስቶች obviously consider የሚያደርጉት ወደ green energy transition ማድረግ፣ ለምሳሌ BP፣ British Petroleum፣ ከ oil ወይም ደግሞ ይሄ ነዳጅ ከማምረት ወደ green energy transition ማድረግ የሚረክሰው ከሆነ ወደ transition ማድረጉ አይቀርም። ግን ያ ረክሶ ያልታያቸው ወይም ደግሞ economic calculation ኑ sense ያልሰጣቸው ካፒታሊስቶች፣ ለምሳሌ Wilks Brother የሚባሉ ሁለት አሜሪካዊ ወንድማማቾች አሉ። Koch Brother የሚባሉ ሁለት አሜሪካዊ ወንድማማቾች አሉ። Fossil fuel ምርት ላይ የተሰማሩ ማለት ነው። እነሱ ትልልቅ እንትኖችን፣ think tank ኦችን፣ Heritage Foundation ምናምን የሚባሉ think tank ኦችን በገንዘብ የሚደግፉ፣ including public figures እንደ እነ ጆርዳን ፒተርሰን ያሉ። እነዚህ ሰዎችን ለምንድን ነው የሚጠቀሟቸው? Climate denialism ን push ለማድረግ፣ climate ኡ የለም፣ ውሸት ነው፣ ሳይንሱ ልክ አይደለም ወይ የተረጋገጠ አይደለም የሚለውን push ለማድረግ የሚጠቀሙት። ያ push የሚያደርጉት climate change ሳይንሱ ልክ ነው አይደለም የሚለውን ሁላ ትተን push የሚያደርጉት ግን እውነት ሳይንሱ አሳስቧቸው ነው ወይስ economic ጥቅማቸው ከ fossil fuel የሚያገኙት ጥቅም እንዳይነካ ነው ወይ የሚለው። እዚሁ ላይ ጨምሬ አንድ ማንሳት የምፈልገው ይሄ የሚያሳየን ደግሞ በካፒታሊስቶች መሀል ራሱ ቅራኔ አለ። ማርክስ የሚለው አንድ ማኒፌስቶ ላይ bourgeoisie ከውልደቱ ጀምሮ ሲጣላ ነው። ከሁሉም ጋር ካገኘው ጋር ሲደባደብ ነው ያደገው። መጀመሪያ ከ feudal lord ኦቹ ጋር ሲደባደብ፣ ከዛ ከራሱ section ኋላ ቀር ከሆኑት ወይም ወደ ኋላ ከሚጎትቱት section፣ አዲስ ኢንዱስትሪን መቀበል ከማይፈልጉት section ጋር ሲደባደብ፣ ከዛ ደግሞ ከሰራተኛው መደብ ጋር ሲጣላ የቆየ ነው መደብ ነው ይላል። So ካፒታሊስቶቹም እርስ በርሳቸው ቅራኔ ያለባቸው ወይንም ግጭት ይኖርባቸዋል። Interest ኦቻቸው የተለያየ ሊሆን ይችላል። አሜሪካን እንደ ጥሩ example ማንሳት እንችላለን። ሁለት ፓርቲ ያላቸው አሜሪካ፣ ሁለቱም ፓርቲ ትልቅ donor ኦች ያሏቸው ፓርቲዎች ናቸው። በሚሊየን የሚቆጠር ብር ነው ለምርጫ campaign የሚያበረክቱት። 60 ምናምን percent ኡ የአሜሪካ ሕዝብ free health care ይፈልጋል። ግን ሁለቱም ፓርቲ ይህንን ለማድረግ ፈቃደኛ አይደሉም ምናምን። ግን still በሁለቱ ፓርቲዎች መሀል ደግሞ ሽኩቻ አለ ወይንም ጥል አለ። አንዱ ፓርቲ represent የሚያደርገው capitalist section እና ሌላኛው ፓርቲ represent የሚያደርገው capitalist section ፖሊሲ ላይ አይስማሙም። ዩክሬን ላይ ብር ማጥፋት አንፈልግም ብሎ industrialist ኦቹ የሚያገኙት ጥቅም ስለሌለ እነሱ ሪፐብሊካኖቹን back ሊያደርጉ ይችላሉ። አይ real estate ላይ ነው focus ማድረግ ያለብን ወይ ፋይናንስ ላይ ነው ወዘተ። ለምሳሌ ከ weapons manufacturer ጋር ቁርኝነት ያላቸው ካፒታሊስቶች ደግሞ የዩክሬንን ጦርነት ሊደግፉ ይችላሉ። ምክንያቱም መሳሪያ ሽያጭ የሚገኝ ገንዘብ አለ ወዘተ ወዘተ። ይሄ ቅራኔ ራሱ የሚፈጥረው ራሱን የቻለ ፖለቲካዊ ወይም ደግሞ ፖለቲካዊ condition ኦች አሉ ማለት ነው። በ fossil fuel ካፒታሊስቶች እና በ green energy ካፒታሊስቶች መሀል በዛው ልክ ግጭት ይኖራል ማለት ነው። ያም አንድ ራሱን የቻለ እንትን capitalist contradiction።
የ contradiction ኑ manifestation ነው። ሌላው ይህንን ሁሉ አንስተን እንግዲህ ስለ ሶሻሊዝም፣ የሀገራችንን ሶሻሊዝም በትንሹም ቢሆን መንካት ስላለብን፣ የ1966ቱ በእኛ አቆጣጠር አብዮት የሶሻሊስት አብዮት ነው እና ብዙ stereotype ኦችም ተያይዘዋል ከዛ ጋር። እና አብዮቱን ያመጣው እንደ የትኛውም ሀገር ቅራኔዎች ናቸው። በወታደሩም፣ በገበሬውም፣ በተማሪውም፣ በ national oppression ም በብዙ ነገሮች የተገለጹ ቅራኔዎች ማለት ነው። እና any sane person ሶሻሊስትን ይወክላል የሚል አይመስለኝም ደርግ። ለእኔ ኢህአዴግ የተሻለ ሶሻሊስት ነው ከደርግ። ግን ደግሞ ሶሻሊስት ሀገሮች ውስጥ የተተገበሩ የሚመስሉ እርምጃዎችንና ፖሊሲዎችንም አድርጓል። መሬት
ላራሹ
ላራሹ ሊሆን ይችላል። Vanguard ፓርቲን ነው ወክላለሁ የሚለው ምንም እንኳን ያንን ባይመስልም፣ ምክንያቱም አብዮቱን ማምጣት ነበረበት አይደለ? ማዋለድ ነው የነበረበት ፓርቲው እንጂ ከመጣ በኋላ dictator አዎ፣ ደርግን ግን አብዮቱ ያመጣው ነው እንጂ፣ ደርግ ነው የአብዮቱን ፍሬ የወሰደው እንጂ ያዋለደው አይደለም።
አብዮቱ አይደለም የሚወልደው።
እና ይሄ እንዳይሆን ያደረገው because አስቻይ ሁኔታዎቹ ነበሩ።
አስቻይ ሁኔታዎቹ ስል ቅራኔዎቹ ነበሩ። ግን እንዳልነው እንደ ራሽያ በበቂ ካፒታሊዝም ስላልነበረን ነው ወይ ወይስ ማህበረሰባችን ላይ የእድገት ደረጃዎቹን የገመገምንበት መንገድ ልክ ስላልነበረ ወይ ነው ወይ ምናምን የነዚያ ይሄ አብዮት ግቡን ያልመታው ማለት ነው። ግቡን የመታባቸው እንዳልነው ውስን ነገሮች ቢኖሩም በጣም ስሙ እንዲጠፋም ሆኗል ብዬ አስባለሁ። በጣም አዎ፣ ከሸና በሸና በቸ ተገዳደሉ ምናምን ከሚል mockery አንስቶ
ቀይ ሽብር የፈጠረው የራሱ እንትን አለ።
አዎ፣ ተገዳድለው ምናምን as if ሌላ ጊዜ ምንም መገዳደል እንዳልነበረ እና ምናምን እና ምንድነው ያመጣቸው ነገሮች እና የሶሻሊስት አብዮት እንዳይሆን ግን
ያረጋቸው ነገሮች?
አዎ፣ ምንድን ነው እንቅፋት የነበሩ ነገሮች ምንድን ነበሩ?
So የመጀመሪያው የሰራተኛው መደብ ቁጥር በጣም ትንሽ ነበረ። ፊውዳሊዝምን ገና ለቀን ያልወጣን ሀገር ነበር በዛ ጊዜ።
የተደላደለ ፊውዳሊዝም አለ።
አዎ፣ ከእንትን ምንድን ነው ስሙ፣ የእኛን ሀገር አብዮት ከ1789 ነው የፈረንሳይ አብዮት አይደል? በፈረንጆቹ ከእሱ አብዮት ጋር ነው የማነጻጽረው። ምክንያቱም ያም ላይ capitalist mode of production ኑ ፈረንሳይ ውስጥ አይደለም የጀመረው፣ የጀመረው ኢንግላንድ ውስጥ ነው። Economic እንትኑ የለም ነበረ groundwork ኡ፣ even though proletariat የሚባለውን class ም bourgeoisie ውም ቢኖርም ግን ሁለቱም ጠንካራ የነበሩ class ኦች አልነበሩ። ግን አብዮት ዞሮ ዞሮ መጣ። አብዮት ያው እንዳልኩት ችግር ነው የሚወልደው፣ ግን ከችግርም በላይ ደግሞ ሰው አይደለም አስቦ የሚያመጣው ነገር አይደለም። ቀምሮ ምናምን የሚመጣ ነገር አይደለም። ማህበራዊ ችግሮች ሲደራረቡ ማህበረሰቡ በቃ ሰው መገንፈሉ አይቀርም፣ ሲገነፍል የሚመጣ ነገር ነው። So ፈረንሳይ ውስጥ ያ happen አረገ፣ ገነፈለ፣ አብዮቱ መያዝ የሚችሉ ሰዎች የያዙት ምናምን። ከዛ the Reign of Terror፣ ይሄ የሽብር ምንድን ነው የሽብር ግዞት ነው የሚባለው፣ ጥንካሬ አልነበራቸውም በ bourgeoisie ውም በ proletariat ም። ከዛ በኋላ Jacobins ከተወገዱ በኋላ ምንድነው ስሙ bourgeoisie ለተወሰነ ጊዜ ስልጣን ይዘውት ነበረ። ግን የፈረንሳይን ኢኮኖሚ ሊያደቁ ስለነበረ ከነሱ መሀል ናፖሊዮን ቦናፓርት ወጣ። Bourgeoisie ው ናፖሊዮን ቦናፓርት ጀርባ ተሸሽጎ economic እንትኑ እስኪያድግ እስኪስተካከል ድረስ ቆይቶ ከዛ በኋላ መልሶ ስልጣን መያዝ ቻለ ነው። ያ ነው የፈረንሳይ አብዮት። ግን የሁለቱም class ጥንካሬ አለመኖር ነው ናፖሊዮን ወይም ደግሞ እንደ military leader Bonapartist ሆኖ እንዲወጣ ያደረገው። በተመሳሳይ ሁኔታ እኛም ጋር እሱ ነበር የነበረው። ይሄ capitalist class ኡ ገና ከፊውዳል ስርዓቱ ጋር ግጭት ላይ ነበረ፣ ማለት መግባባት ላይ አልነበረም። Feudal system ኡን ለመለወጥ እየሞከሩ ነበረ እና አክሊሉ ሀብተወልድ ለምሳሌ ብዙ land reform ለማሳለፍ ሞክረው፣ ነገር ግን የ aristocrat ኡ የተቃወማቸው የቆየ ነገር ነበረ ወዘተ። ገና capitalist bourgeoisie አልተጠናከረም፣ አልዳበረም። በዛውም ልክ የሰራተኛውን መደብ አልተጠናከረም፣ አልዳበረም። ግን ያው የአብዮታዊ condition ኦቹ፣ revolution condition ኦቹ መጡ። በሚመጡበት ጊዜ only organized የነበረው አካል military ው ስለነበረ military ው ስልጣን ያዘ። ግን ሶሻሊስት አብዮት መሆን የነበረበት የሰራተኛው መደብ ነበረ ስልጣን መያዝ የነበረበት። ልክ bourgeoisie ው በናፖሊዮን ጀርባ ተደብቆ ተሸሽጎ እንደዳበረው እንደጎለበተው ምናምን ወይንም ስልጣን እንደያዘው ሁሉ ደርግን የፕሮሌቴሪያቱ፣ የፔዘንትሪው፣ የለምፐን ፕሮሌቴሪያቱ ናፖሊዮን ቦናፓርት አድርገን ልንወስደው እንችላለን። እነዚህ section of society በደርግ ጀርባ ተደብቀው ፊውዳል ስርዓቱንም መምታት ችለዋል። በተወሰነ ደረጃ ካፒታሊስት ስርዓቱንም መምታት ችለዋል። Even though ሶሻሊዝም መሆን ባይችሉም፣ መሆን ያልቻሉበትም ምክንያት ሶሻሊስት አብዮት ስላልነበረ ማለት ነው። So አንዳንድ ሶሻሊስት እንትኖችን ለማሳለፍ ችሎ ነበረ እንደተባባል እርምጃዎችን፣ መሬት ላራሹ ወዘተ፣ እነሱን የመሳሰሉት nationalization ምናምን። ከዛ በኋላ ግን ሶሻሊስት አብዮት ስላልነበረ
ከዛ ሊያልፍ አልቻለም።
ከዛ ሊያልፍ አልቻለም። በዛ ላይ ደግሞ ደርግ መመለስ ያልቻላቸው አንዳንድ ቅራኔዎች አሉ። ቅድም እንዳልነው ይሄ nationalism የ petty bourgeoisie ው እና የ bourgeoisie ው ፕሮጀክት ነው። ያንን ፕሮጀክት የኛ ሀገር nationalist ኦች ወይም የኛ ሀገር national bourgeoisie ው እና petty bourgeoisie ው carry out አላረጉትም ነበረ። So እነ ሌኒንም semi feudal system ላይ ነው የመጡት ብለናል። ግን የእነሱ አንድ theory ነበራቸው፣ permanent revolution የሚባል። ምንድን ነው? ሰራተኛው አብዮቱን በማያቋርጥ ሁኔታ ይሄ bourgeois revolution ኑንም አልፎ ከዛ ወደ socialist revolution መሄድ አለበት የሚለው፣ እሱ እዚህ ሀገር በስነ ስርዓትም አልተተገበረም።
ሰራተኛውም
ኢህአዴግም maybe አብዮታዊ ዲሞክራሲ የሚለው ሊሆን ይችላል፣ ግን corrupted ሆኗል።
ብሎ እንትን ብሏል። ግን ስለዚህ ይሄ national ፕሮጀክታቸውንም petty bourgeoisie እና bourgeoisie፣ specially ደግሞ bourgeoisie ስላልነበረ ወይም ይሄ ከበርቴው ካፒታሊስቱ ስላልነበረ ንዑስ ከበርቴው ይዞ ያንን nationalist project በፊውዳል ስርዓት ውስጥ ወስዶ ግብ ማሳካት አልቻለም ነበረ። ስለዚህ ያ ቅራኔም ደርግን ወደኋላ እንዲጎትተው አድርጓል። መጨረሻም eventually የደርግ ውድቀትም የመጣው ከነዚህ nationalist ፕሮጀክቶች እንዲሆን አድርጓል ማለት ነው። So አንድ በሰራተኛው መደብ የተካሄደ አብዮት አልነበረም። Even though ሰራተኛው መደብ ቢሳተፍበትም lead የሚያደርገው የነበረው military ው ነበረ። ከ military ው ጀርባ ተሸሽጎ ነበረ ሰራተኛው መደብ። Military ውም 10 ዓመት አብዮቱ ካለፈ በኋላ ነው Vanguard Party የተመሰረተው። ሁላ Vanguard Party የተመሰረተው 10 ዓመት ካለፈ በኋላ ነው። በህዝቡ ዘንድም በዛ at that point ተቀባይነትም አልነበረውም። ይሄ ሁላ ተደማምሮ የእኛ ሀገር አብዮት ግቡን መምታት አልቻለም ማለት ነው።
እሺ፣ እኔ በኩል የነበሩኝን ጥያቄዎች ጨርሻለሁ። ብዙ ያላነሳናቸው ነገር እንደሚኖሩ ገምታለሁ። ግን በጣም important የምትለው አንድ ነገር ካለ እድሉ ልስጥህና ካልሆነ እናጠቃለን።
Think ይሄን አንስቼ ይህንን የምጥለው ነገር እንኳን ለጊዜው የለም። ግን ያው አንድ ማወቅ ያለብን ነገር even fact that discussion ኑ መኖሩ፣ ሶሻሊዝም discuss መደረግ መቻሉ፣ አሜሪካ ውስጥ ራሱ በርኒ ሳንደርስን እንደ ሶሻሊስት ማርክሲስቶች አንቆጥረውም። Reformer ነው፣ capitalist reformer ነው። ግን ራሱን አንድ ሶሻሊስት ነኝ ብሎ የሚጠራ ሴኔተር ምርጫ ተወዳድሮ Democratic primary ውን ለማሸነፍ መቅረቡ ራሱ፣ በዛ ዘንድ በህዝብ ተቀባይነት መኖሩ፣ ከዛ globally ም እያየ ነው ያለ ነው resurgence of socialism ም፣ በዛውም ልክ ደግሞ ይሄ ጽንፈኛ ቀኝ ዘመምነት፣ አዎ፣ ፈረንሳይ፣ ጀርመን ምናምን እያየ ነው ያለነው ነገር የሚያሳየን system ኡ contradiction ኖች እየተጠናከሩ፣ እየጨመሩ እና ደግሞ የበለጠ አደገኛ እየሆኑ እንደመጡ እና I think ይሄ discussion በዚህ ሰዓት መደረጉ በጣም important ነው። I want thank ዘር ያዕቆብን።
በሀገራችን እናመሰግናለን።